በነገራችን ላይ ይሄ በጣም አሜሪካ ውስጥ፣ አጠቃላይ በአውሮፓ ውስጥ ጭምር ይመስለኛል፣ በጣም ትልቅ ችግር ነው። በነገራችን ላይ በጣም ትልቅ ችግር። So ወደፊት እንደ alarm ውሰዱት ከፈለጋችሁ። እዚህ ውስጥ ቦርድ ምናምን ወይንም ቄሶቹ በስማችሁ ቤተክርስቲያን፣ ህንፃ ቤተክርስቲያን property ውን የቤተክርስቲያን አድርጋችሁ አስራት በኩራት ለግላችሁ የምታስገቡ ሰዎች እንደ alarm ይሆናችሁ። You have to change፣ የ system ኡን መቀየር አለባችሁ። በቃለ ዓዋዲ መሰረት ቤተክርስቲያን፣ ህንፃ ቤተክርስቲያን፣ ቀኖና ቤተክርስቲያን በጠበቀ መንገድ መካሄድ ካልቻለ አብዛኞቹ ካቴድራሎች የግለሰቦች ናቸው። ይሄ ትክክል አይደለም። ትክክል አይደለም። ወይ board system ነው፣ ቦርዶቹ ናቸው የግላቸው ነው። ቤተክርስቲያኑ አያገባትም። ሊቀ ጳጳሱ አይመለከተውም። That means ላይ ድረስ ያለው structure አይመለከተውም ማለት ነው። ካህን አስተዳዳሪ እንደ ዝም ብሎ የሚቀጥሩ፣ የሚያባርሩ፣ የሚሸኙ አሉ። ጳጳሱን ራሱ አይታዘዙም። ከፈለጉ አንፈልግህም ማለት ይችላሉ። ባዕሏቸው እንደዚያ ስለሆነ የሚፈቅደው city ውስጥ ያለው እንትን ሌላ ነው። ስሟ ከላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን cover ነች። ባለቤትነቷ ግን እውነት ለመናገር የብዙዎቹ ችግር ስለሆነ አስተካክሉ። በተለይ ቤተክርስቲያን አንድ ከሆነች በኋላ ይሄ እንዲሰራ አጠቃላይ መመሪያ ተልኳል ከቅዱስ ሲኖዶስ። Okay፣ ቃለ ዓዋዲው ተግባራዊ ይሁን። በውጭ ሀገር የሚኖሩ አብያተ ክርስቲያናት ለቃለ ዓዋዲው በሚመች ሁኔታ ቃለ ዓዋዲውን በመጨረሻ ላይ በሕጉ ላይ ባዕሎው ላይ ራሱ ባዕሎው ሶስት አራት page summarize ሆኖ city ውስጥ እንኳ ሲገባ ይሄ ሕግ ቃለ ዓዋዲውን የሚቃረን ሆኖ ከተገኘ ተቀባይነት የለውም የምትል እንትን መግባት አለባት፣ ማሰሪያ። አለበለዚያ ምክንያቱም ሕጉ ሲታይ ጠቅላላው ሕግ ቃለ ዓዋዲው ይታይና ባዕሎው summarizing ሆኖ የበላይ ኃላፊው እንትን መዳኛው ቃለ ዓዋዲው ከሆነ በትክክል ለምሳሌ በአንድ አጥቢያ ውስጥ ካህኑ ቢሞት፣ ምዕመናን ቢበተኑ፣ ያ ህንፃ ቤተክርስቲያን paid off ቢሆን የማን ነው? ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካልሆነች ወይ ፓስተሩ ለግሉ ይሸጣታል። ለምሳሌ እኛ የምንገዛቸው አብዛኞቹ ህንፃዎች የፕሮቴስታንቶች ከግለሰቦች ነው፣ ከፓስተሩ ነው ወይ ከፓስተሯ ነው። Okay፣ ሲያረጁ ምን ሲሉ ሊዘጋብን ሆነ ብቻችንን ቀረን ብለው በግል ነው የሚሸጡልን። So የቤተ ክርስቲያኗ የሆነ ችግር ቢመጣ ያ ህንፃ ቤተ ክርስቲያኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆኖ መሰጠት አለበት። ምዕመናን ምን ያደርግላቸዋል እናንተ? እውነት ለመናገር ይህ እኮ ምቀኝነት ነው። እውነት ለመናገር ቄሱ የግሉ ተጠቃሚ ስለሚሆን ነው በስጋ። ምዕመናን ግን ደሞዝተኛ አይደላችሁ። ለምንድን ነው በህገ ቤተክርስቲያን የማትተዳደር? ቃለ ዓዋዲው ደግሞ ለምዕመናን በጣም right ነው የሚሰጠው። ለምሳሌ እኔ ያለሁበት ደብር በቃለ ዓዋዲ ነው የምንመራው። ቀሲስ ዲበኩሉ በስነ ስርዓት ምዕመናን ቢያስተዳድር ሰበካ ጉባኤው ደብዳቤ ለሊቀ ጳጳሱ ቢጽፍና ተጣርቶ ተጣርቶ የሆነ ችግር ሊቀ ጳጳሱ በአንድ ደብዳቤ እኔን ማንሳት ይችላሉ። By the way ሰበካ ጉባኤው እኔን ማስነሳት ይችላል እና ሌላ አባት እንዲመደብላቸው በሀገረ ስብከቱ በኩል ማድረግ ይቻላል። የዚህን ያህል መብት ቃለ ዓዋዲው ለምዕመናን ይሰጣል። በአንጻሩ ደግሞ ለካህናት ደግሞ ዝም ብሎ ለምሳሌ ቦርድ ከሆነ በአንድ ወረቀት፣ ብጣቂ ወረቀት ቅዳሴውን ዛሬ አስረዝመዋል ብሎ ሊያባርረው ይችላል ቦርድ። ይሄንን ደግሞ ማድረግ አይቻልም። ቃለ ዓዋዲው ላይ ቄሱ አስተዳዳሪ ነው። ሕገ ቤተ ክርስቲያንን ያስተምራል፣ ያስፈጽማል። እና ዝም አንድ ሰበካ ጉባኤው ዝም ስለተስማማ ቄሱንም ማባረር አይቻልም። ማድረግ የሚቻለው procedure ኡን ተከትሎ ለሊቀ ጳጳሱ ደብዳቤ ይጽፋሉ። ሊቀ ጳጳሱ አጣርቶ ያጣራና ህገ ወጥ የሆነ ነገር ቄሱ ካደረገ ነው የሚያነሱት እንጂ የሚመኑ ዝም ብሎ ብድግ እያነሳ የሚወረውር መሆን የለበትም። እና ለካህኑም መብት ይሰጣል፣ ለምዕመናኑ ደግሞ የበለጠ መብት ይሰጣል። እና ቃለ ዓዋዲው ለምዕመናን የሚጠቅም ነው። እውነት ለመናገር በየ3 ዓመቱ ምርጫ እንዲደረግ ያስገድዳል። ደግሞ መመረጥ 6 ዓመት ይቻላል። ነገር ግን ምርጫ ከ3 ዓመት ማለፍ የለበትም ይላል። በጣም አሪፍ ነገር ነው። አንዳንድ ቦታ ላይ 20 ዓመት፣ አስራ ምናምን ዓመት በቃ ምርጫ አይካሄድም። የተወሰኑ ሰዎች ይይዙታል። ለ transparency and accountability የሌለበት፣ ግልጽ ምንም ነገር ሪፖርት የማይቀርብበት፣ ምዕመናን ስብሰባ የማያደርጉበት እንደዚህ ያለ ነገር አይጠቅምም። ለቤተ ክርስቲያንም አይጠቅምም፣ ለእናንተም እንኳ አይጠቅምም። ስለዚህ ገንዘብ አስራታችሁን ስትከፍሉ አባል ስትሆኑ right አላችሁ ወይ? የመምረጥ የመመረጥ መብት አላችሁ ወይ? ይህንን ሳታውቁ ዝም ብላችሁ እየወሰዳችሁ ለፓስተር ገንዘብ ማድለቢያ የምታደርጉ ዛሬ ይኸው ከደበበ የምንማረው ይሄንን ነው። የኔ ነው አለ property። ምን አገባችሁ? ስትከፍሉ የነበረው temporary service fee ነው የምትከፍሉት፣ ለ guest house ነው አላችሁ። በቃ that's it። ይህ ትክክል አይደለም። So በቀጣይ እንዘምታለን በዚህ ጉዳይ ላይ። እውነት ለመናገር አስተካክሉ፣ ምዕመናን ጠይቁ። City ውስጥ ሄዳችሁ ይሄ church ካቴድራላችን በማን ስም ነው ብላችሁ ጠይቁ። Find out አድርጉ። ቴክኖሎጂ ቁጭ አርጎ ነው የሚያመጣላችሁ እስከ እያንዳንዷ እንትን privacy ከሆኑ ነገሮች ውጭ ማን ማን እንደሆነ ጉግል አድርጉት። በማን ስም ነው? የዚያ church board member ኦች እነማን ናቸው? Role ኣቸው ምንድን ነው በቸርቹ ላይ የሚለው መጠናት አለበት። እውነት ለመናገር ይሄንን ካላደረጋችሁ ገንዘባችሁን አንደኛ ከገንዘባችሁም አልሆናችሁም፣ ደግሞ የምትሰጡትን ባለማወቃችሁም ትጠየቃላችሁ። እውነት ለመናገር መበተን አይደለም ገንዘብን፣ የምትሰጡትን ማወቅም ይጠበቅብናል። በትክክል ለቤተ ክርስቲያን ቅናት የሚኖረን ሰዎች ከሆንን በትክክል ገንዘባችን አድራሻው ሊታወቅ ይችላል። ኀበ ሀሎ መዝገብክሙ ህየ የሀሉ ልብክሙ፣ መዝገባችሁ ገንዘባችሁ ባለበት ልባችሁ ደግሞ በዚያ ይኖራል ተብሎ ተጽፏል። ስለዚህ ገንዘባችን የት ነው ያለው? በሰማይ። በሰማይ ስንል በቤተ ክርስቲያን ማለታችን ነው። Okay፣ የእግዚአብሔር መንግስት በምድር ላይ ናት ቤተ ክርስቲያን ማለት። ስለዚህ ይህንን ማድረግ አለብን። እውነት ለመናገር የምትሰጡትን ነገር እወቁ። እኔ ምን አገባኝ፣ I don't care፣ ብቻ አስቀድሼ ልምጣ ብቻ። ቅድም ተናግራለች በቃ ፍቅርና ፍትህ ይኸውላችሁ እኩል ነው የሚሄዱት። ሣህል ወርትዕ ተራከባ ነው ያለ ዳዊት። ይቅርታና ርትዕ ፍትህ ተስማሙ፣ ጽድቅ ወሰላም ተሳመ። እግዚአብሔር ፈታሒ አምላክ ነው። ዳኛ ስለሆነ ጻድቁን ከኃጥኡ ጋር አብሮ እንደማይደምረው ሁሉ ፍቅር ብቻ አይደለም። እግዚአብሔር ፍቅር ነው፣ yes፣ አፍቃሪ ነው፣ ሁሉን ይወዳል። ግን ደግሞ ዳኛ ነው፣ ይፈርዳል። ሲዳኝ ደግሞ ፍትህን አጓድሎ አይደለም። ለምሳሌ ፍትህን ዜሮ አድርጎ እግዚአብሔር ፍቅር ነው ብሎ ምሕረቱን ብቻ አይሰጥም። እግዚአብሔር ገነትና ሲኦል የተዘጋጁት ለዚያ ነው። እግዚአብሔር ፍትሐዊ አምላክ ነው። ፍቅር ነው፣ አዎ ፍቅር ነው። ደግ ነው፣ አዎ ደግ ነው። ምሕረቱ ይበዛል፣ ፍቅሩ ይበዛል፣ yes ይበዛል። ጸጋው ይበዛል፣ አዎ ይበዛል። ዳኝነቱንም ግን እንዳትረሱት፣ አያጓድልም። ስለ ፍትህ በጣም እግዚአብሔር እውነተኛ ዳኛ ነው። ክህነትንም መንግስትንም ገንዘቡ አድርጓል። ሊቀ ካህናት ነው። አዎ እንደ ካህንነቱ ይቀድሰናል፣ እኛን በስጋ ወደሙ አስታርቆናል፣ የዘላለም ሕይወትን ሰጥቶናል፣ ይቀድሰናል። እንደ ንጉስነቱ ደግሞ በእኛ ላይ ይፈርዳል። Okay። ስለዚህ ካህን ብቻ አይደለም፣ ሊቀ ካህን ብቻ አይደለም፣ መንግስትም መሆኑን መረዳት ነው። እና አንዱን ሰውታችሁ ሌላውን ፍቅር ፍትህን መስዋዕት አያደርግም። ፍቅር ስለ አመፃ ደስ አይለውም ተብሎ ተጽፏል። አመፃ ካለ በዚያ ፍቅር አይዝናናም፣ አይረሳም። ማለት ስለ አመፃ ደስ አይለውማ፣ ከአመፃ ጋር አይተባበርም ፍቅር በፍጹም። እና ይህንን ለይተን ብናውቅ ለማለት ፈልጌ ነው። I think ያው የሰባኪ ነገር አስረዘምኩኝ መሰለኝ። I'm sorry።
ቀሲስ፣ ከዚህ ጋር አያይዘው ይቅርታና፣ ለማን አሁን ለምሳሌ የቤተ ክርስቲያናችንን ሰነድ ብንመረምር ንብረትነቱ በዚህ ሀገር ለማን ነው መሆን ያለበት ብለው ይላሉ? ቤተ ክርስቲያኗ ንብረትነት።
ይኸው እኛ አሁን ለምሳሌ ቤተክርስቲያኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ሲባል ማን ነው ተጠሪው የሚል ጥያቄ ይጠየቃል። ተጠሪው ማን ነው? Okay፣ ለመግዛት ሲታሰብ ተጠሪ ይጠየቃል። ማን ነው? እና በጣም እንቸገራለን ብዙ ጊዜ እነሱ church administrator ያለው ወይም ፕሬዚደንቱ እንደ owner ስለሚቆጠር ይሄ ሰውዬ ነው ባለቤቱ፣ ለዚህ ሰውዬ እናበድረው ይላል መንግስት። አይ እንትን የባንኮች እንደዚያ ይላሉ። አይ አይደለም፣ የግሉ አይደለም። ይሄ ቤተ ክርስቲያኗ የበላይ አድርጋ ቀጥራው እንደ manage የሚያደርግ እንጂ authority ስልጣኑ እኩል ነው ከምዕመናን ጋር የሚል እና ሊቀ ጳጳሱም ስማቸው መግባት አለበት። የሀገር ሊቀ ጳጳስ ማን ነው ተጠሪው ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የሆነ ነገር ቢኖር የሆነ በእንትን በስርዋጽ በሆነ ነገር application ኑ ላይ ገብቶ ከተቀመጠ ነው ባለቤት የሚሆነው እና አጠቃላይ አባላቱ ስም ዝርዝራቸው መግባት አለበት። እነዚህ church member ኦች በ property ው ላይ ማንኛውም ጥያቄ ካላቸው መብት አላቸው። ቃለ ዓዋዲው ደግሞ የአባላትን መብትና ግዴታ አስቀምጧል። አባል የሚታገድበት መንገድ፣ አባል አባል ሆኖ የሚቀጥልበት መንገድ አለው እዚያው ላይ ቃለ ዓዋዲው ላይ በዝርዝር ስለተቀመጠ ማለት ነው። ስለዚህ ቄሱ ባይኖር እዚያው ለምሳሌ ባንክ ላይ ስንፈርም ሊሆን ይችላል። እኔ ሶስት ሆነን ነው አሁን እኔ የምፈርመው። ቼክ ላይም ስፈርም ከ1,000 በላይ ከሆነ ብቻዬን መፈረም አልችልም። እኔ ቢያንስ ሁለት ሰዎች ሶስት ሰዎች መፈረም አለባቸው። ሁለት ሰው ግዴታ ነው። ባንክ ይህን ራሳችን የምናደርገው ነው። By the way እነሱ they don't care። ባንኮች ራሱ ቄሱ ብቻ ይፈርማል ከተባሉ እሺ ነው የሚሉት። ግን እኛ ግን ምንድነው ያደረግነው? No፣ ቄሱ ብቻም እንዲፈርም አናደርግ፣ ምክትል ሊቀመንበሩ እንዲፈርም እና ሂሳብ ሹሙ እንዲፈርም እናደርጋለን። ይህንን ተስማምተን እኛ ነው የምናደርገው። Okay፣ እኔ እንኳ ቄሱ ለእኔ የሚያደላ ቢሆን ህጉ እንኳ አልፈቅድም። ለ transparency፣ ለ accountability፣ ግልጸኝነት ካለና ተጠያቂነት እንዲኖር ስለምፈልግ ምክትሉም አብሮ ይፈርማል። አለበለዚያ ብቻዬን ሄጄ ከባንኩን ብዙ ገንዘብ ላወጣ እችላለሁኝ። Of course የአሜሪካ ህግ by the way ያንቀሳቅሳል ማለት አይደለም፣ ቀላል አይደለም። እዚህ ሀገር ባንክ ገንዘብ አውጥቶ ላሽ ማለት አይቻልም። እና ባለቤቱ ማን ነው ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ባለቤቱ የዚህ property ባለቤት እሷ ናት የሚል ካለው okay፣ ኢትዮጵያ ኦርቶዶክስ structure አላት፣ ተቋም ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ቃለ ዓዋዲው ከአምስቱ የሆኑ እንትኖች አሉት። ቅዱስ ሲኖዶስ አለ፣ ጠቅላይ ቤተ ክህነት አለ፣ ሀገረ ስብከት አለ፣ ወረዳ ቤተ ክህነት አለ፣ አጥቢያ አለ። Okay፣ ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተባለ መተዳደሪያዋ ቃለ ዓዋዲ ስለሆነ ህጉ የሚያየው ያንን ቃለ ዓዋዲ ነው ማለት ነው። ቃለ ዓዋዲ ነው ማለት ነው። ምናልባት ግልጽ አድርጌልሽ ከሆነ አወሳሰብኩት።
ጥሩ ነው፣ ጥሩ ነው አባታችን።
Thank you, thank you። ለእያንዳንዱ find out አድርጉ፣ ግቡና find out አድርጉ። የእኛ church በማን ስም ነው? Bylaw ውን እንየው በሉ፣ ጠይቁ። መብታችሁ ነው። By the way።
በነገራችን ላይ ቀሲስዬ
ይሰማል።
አቤት።
እሺ።
አቤት።
ጌትዬ አንዴ ቀሲስዬ፣ ምናልባት አንድ ነገር clear ለማድረግ አንዱ በዚህ በዳላስ የነበረን ሙግት አይተው ከሆነ ቦታ ጠበበን ተብሎ የተገዛ ሰፊ መሬት አለ፣ ሰፊ ቦታ አለ አይደለ? ያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብሎ ብፁዕነታቸው ነው ያሉት በቃለ ዓዋዲው መሰረት።
የትኛው?
አሁን የነበሩት የሸጡት አሉ አይደለ? ሸጠው ወደ ሌላ ቦታ ሰፊ ቦታ የያዙት።
እና አባ ሐዋዝ።
እና አባ ሐዋዝ የገዙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው።
I don't think so.
አይ አሳየን ሰነዱን እኮ አባታችን።
I doubt.
አንዱ ሙግታችንም እኮ እሱ ነው። ስለዚህ አሳይተናል ሰነዱንም። ደሴም ደግሞ ጆቢራ የገዙት አባ ዮሐንስ ደግሞ የገዙት ቦታ በራሳቸው ስም ነው፣ በሆነ ቡድን ማለት ነው። ለምን አንድ አይነት ነገር እዛ ጋር ሳልተደረገም የሚል ነገር ነው እና ቦታውን አይተን ነው በግልጽ ለህዝቡ ያሳየ ነው ማለት ነው። እና እንዳሉት በቃለ ዓዋዲ ተመርቶ በአግባብና በስርዓት ይሁን። ቤተክርስቲያን የእግዚአብሔር ነች። የሚሰበሰበው ገንዘብ ለህዝብ መገልገያ ነው። ለአንድ ግለሰብ ግን እንዲህ አይነት ክህደትና ቅጥፈት እንዳይሆን ጠንካራ ፕሮግራም ባለፈውም ዶክተር አበክሮ በዚህ ጉዳይ ላይ ሲናገር ነበር። እርሶም ጭምር መሰራት አለበት። ምናልባት የደበበንም አሁን የምንመጣበት ነገር አለ። ግን አሁን ቅድም እንዳልኳችሁ ነው፣ ሰዎች ክፍተት ባገኙት ነገር ይሄ ሰውዬ ክህደትና ቅጥፈት ካደረገ ለራሱ አደጋ እንደሆነ በግልጽ ንገርልን ብለው ነው ቀድመን እኛ ከመሄዳችን በፊት ተብሎ ነው። እንግዲህ እግዚአብሔር በስራ ላይ ነው። ስለሰጣችሁን ማብራሪያ።
እኔ ግን ቢኒ የሚገርምህ እየሸጡ church እየሸጡ ወደ ኢትዮጵያ የገቡ ብዙ ቄሶችን የማውቃቸው አሉ። እኔ የማውቃቸው ማለት ነው። እየሸጡ ወደ ኢትዮጵያ ለቄሱ ጓደኛቸው ኧረ ያዋጣል ይህን ያህል ሺህ ክፈለኝ እና license ኡን ጭምር ብቻቸውን ያዞሩለትና በዚህ አይነት መንገድ ብዙ በተለይ ስም መጥራት ይቅርብኝ መሰለኝ። ሰሞኑም አንድ እንደዚህ የሆነ በውስጥ መስመር እንደዚህ አንድ የተላከልኝ መረጃ ነው። በድርድር የተወሰነ ገንዘብ ተከፍሎት ለቆ የሚሄድ ሰው አለ። እኔ ይሄንን ሰውዬ ግን thank you ማለት እፈልጋለሁ። ቢያንስ በስሙ ነው ቸርቹ ግን ለቆት ነው የሚሄደው። ያው አስረክቧል፣ ሽማግሌ ገብቶ ማለት ነው። እና thank you, thank you፣ የተወሰነ ገንዘብ ሰጥተውታል። ግን it's okay፣ እውነት ለመናገር በጣም አክብሬዋለሁኝ። እንደዚህ የሚለቁ በቀላል ህጉ ምክንያቱም ለሱ ነው የሚያድለዋ። እና ብዙ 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 ቸርቾች በስም ናቸው። በዚህ ሳክራሜንቶ ሰውዬ በግሉ ነው። That's why 100 ኃይል በነገራችን ላይ በሌለኝ እንግሊዝኛ እየቀላቀልኩኝ ሰዎች comment ሰጥተውኛል። እኔ እንግሊዝኛ by the way አልችልም፣ ዝም ብዬ ተቀላቅሎብኝ ነው። እንግሊዝኛ የሚቀላቅል ሰው ታውቃላችሁ፣ እንግሊዝኛ የማይችል ሰው ነው። እና sorry፣ ያው አሁንም ደገምሁት እና ሳላስበው ነው። ገና training እያረኩ ስለሆነ፣ እንግሊዝኛ ለመቻል እየተጣደፍኩ እየጣርኩ ስለሆነ፣ እንደነ ዶክተር እንደነ ከብካብ እንግሊዝኛ በደንብ ስለማልችል ነው የምቀላቀል፣ ያው እየተማርኩ ስለሆነ እና በዚያ ተገንዘቡኝ። ስለዚህ 120 ማይል ምንድን ነው በእንግሊዝኛ? ኪሎ እንትን አይደለ፣ ኪሎ ሜትር አይደለም። ኪሎ ሜትር ራሱ እንትን አይደለም እንዴ። ስለዚህ 120 ማይል ታቦቱን ጭኖት የሄደው ሰውዬው የግሉ ስለሆነ ነው ቸርቹ። Okay። እና ጥንቃቄ አድርጉ። ይህንን የምንናገረው ለእናንተ ጥቅም ይሆናል ብዬ። ቃለ ዓዋዲው በእንግሊዝኛ ተተርጉሟል እያላችሁ ሰዎች አላችሁ። በሚያሳዝን ሁኔታ ሙሉ በሙሉ ብፁዕ ቅዱስ አቡነ ማትያስ አንዴ ያወጡት ከቃለ ዓዋዲ ጋር የሚስማማ ለአሜሪካ ተብሎ ይወጣ ነበር። እዚያ ሚኒሶታ እሱን ነው ተግባራዊ አድርገን የነበረው። ውጭ ሀገር ሳሉ ብፁዕ ቅዱስ አቡነ ማትያስ ገና ፓትርያርክ ሳይሆኑ ምንድን ነው ማድረግ የሚቻለው መሰላችሁ? ሙሉ በሙሉ በእንግሊዝኛ አልተተረጎመም፣ ግን አራት ሶስት ነጥብ እንትን page የሚሆኑ bylaw ውን summarize አድርጎ በማሰሪያ አስሮ ከውስጡ ከታች ምን የሚል ማንኛውም ሕግ by the way ከቃለ ዓዋዲ ውጭ መተዳደሪያ sub የሆነ ማለት አጋዥ የሆነ የአሜሪካን ሕግ በጠበቀ መንገድ ለዚህ ሀገር ተስማሚ በሆነ መንገድ ማውጣት ይቻላል። ግን ምን የሚል ማሰሪያ መኖር አለበት? ዋናውን ሕግ የሚቃወም ከሆኖ ከተገኘ ዋናው ተቀባይነቱ ቃለ ዓዋዲው ይሆንና ይሄኛው ውድቅ ይደረጋል የምትል ከታች ማሰሪያ፣ I think ይሄንን የህግ ባለሙያዎች ያውቁታል ይመስለኛል። እንደዚህ ያለ ነገር ካለው it's okay፣ ምንም ችግር የለውም። ለምን ተቀባይነት የለውም? ቃለ ዓዋዲውን የሚቃረን ከሆነ ይሄ ያስገባ ነው ይላል። እሱ ከሆነ አሪፍ ነገር ነው። Reject ይደረጋላ በቃለ ዓዋዲው መሰረት ያኛው። ስለዚህ በዚህ አይነት መንገድ ጠቅለል ያለች ለክፍለ ከተማው ማስገባት ይቻላል ለማለት ነው። አደራ ግን እንዳትበጠብጡ ደግሞ በቤተ ክርስቲያን ሄዳችሁ ከቄሱ ጋር ዱላ ገጥማችሁ ክፍፍል ምናምን ምናምን እንዳይፈጠር ጥንቃቄ አድርጉ። እኔ እንደዚያ እያልኩ አይደለም፣ እግዚአብሔር በሚያውቀው ሰላም ምንም ጥያቄ የለውም። ሰላምንና ፍትህን በእኩልነት ደረጃ ላይ ነው ማስቀመጥ ያለብን እንጂ ፍትህን ለማስፈን ሰላምንና ፍቅርን አንሰዋም። ትክክል አይደለም። ሁሉ በፍቅር ይሁን ስለሆነ የሚል መጽሐፉ ማለት ነው። እና እንዳትጣሉ ቀስ አድርጋችሁ እንደው በመቅናት በመነጋገር አድርጉት ለማለት ነው ፈልጌ ነው። እግዚአብሔር ይስጥልኝ። I think እዚህ ሀገር የኖሩ እነ መምህር ጌታሁን አሉ እኮ፣ እነሱ ሁሉ ስለሚያውቁት እንደዚህ ያለውን ህግ ብዙ በማውራቴ በጣም sorry። ያው ትንሽ ቦታው ላይ ስላለሁበት ነው እንድማወራው። Thank you።
አይ ጥሩ ነው አባታችን። ምናልባት እንግዲህ እኔና እርስዎ ልንጨቃጨቅ ልንከራከር እንዳይሆን እንጂ የ really የአሜሪካ ቤተ ክርስቲያን ችግሩ እኔ ባለሁበት አጥቢያ ወደ ሁለት ጊዜ ሰበካ ጉባኤ ላይ አገልግያለሁ እና በጣም professional ከሆኑ ወንድሞች ጋራ really ምንድን ነው በውጭ ዓለም ያለችው ቤተ ክርስቲያን ያለውን ችግር ሊፈታ የሚችለው ሕግ ምን አይነት ቢሆን ነው የሚል በጣም ብዙ ሂደቶች የተካሄዱባቸው አንዳንድ እንትኖች ነበሩን። እና አንደኛ ቃለ ዓዋዲ አሜሪካ ላይ ተቀባይነት የለውም አባታችን በነበረን እንትን ማለት ነው። Modified መደረግ አለበት። በሀገሪቱ የተለያዩ የሚወጡ የ NGOs የምንድን ነው non profitable የሆኑና profitable የሆኑ እንዲሁም ደግሞ የዚህ የእምነት ተቋማት ምናምን የሚባል እያንዳንዱ ህግ አለ እዚህ ሀገር። እና ከነዛ ጋር ፈልገው ያንን አጣጥመው ነው የሚያስኬደው እንጂ እንደ አሜሪካ ህግ ቃለ ዓዋዲ አይሰራም። ከዛ ጋር እንዲጣጣም ግን ይደረግና በዛ ይሰራል። እና በጣም ብዙ ለምሳሌ ከአውሮፓ ከእንግሊዝ የእመቤታችን የተሰራ ነበር። እዚሁም አሜሪካ፣ ካናዳ ላይ ብዙ ቦታ ላይ የተሰሩ ሙከራዎች ነበሩና እነዛን ሁሉ ለማየት ተሞክሯል። አንዱና ትልቁ ችግሩ አባታችን የእኛ ቤተ ክርስቲያን ይሄ ሜትሮፖሊታን የሚባለው አይነት እንትን የላትም፣ አስተዳደር የላትም ውጭ ዓለም ላይ። ሜትሮፖሊታን ማለት ምን ማለት ነው? ለምሳሌ ዋናው ቅዱስ ሲኖዶስ አለ፣ ጠቅላይ ቤተ ክህነቱ ስር አሜሪካ ላይ አሁን ወደ 10 የሚደርሱ ሀገረ ስብከቶች አሉ። እነዚህ 10ሩ ሀገረ ስብከቶች በአሜሪካ ስታንዳርድ አንድ በላይ ሆኖ የሚመራ፣ በጳጳስ የሚመራ፣ በሊቀ ጳጳስ የሜትሮፖሊታን አስተዳደር ቢኖረው ያ ቀጥታ connect የሚያደርገው ኢትዮጵያ ካለው ጋር ይሆናል። በስሩ ደግሞ እነዚህ 10ሩ ሀገረ ስብከቶች አሉ። እነዚህ ሀገረ ስብከቶች ደግሞ በየስራቸው ያሉ አጥቢያዎች አሉ። So license ኡ የሚወጣው በዛ በሜትሮፖሊታን ይሆንና በዛ ስር ሀገረ ስብከቶች ይገባሉ። በሀገረ ስብከቶቹ ስር ደግሞ አጥቢያዎች ይገቡና አንድ license ሆነው ግን እንደ branch እየሆኑ እዛ ውስጥ ይገባል። ይሄ ከሆነ አሁን ቤተክርስቲያኒቷ ወዴትም ንቅንቅ አትልም ማለት ነው እንጂ አሁን እርስዎ ያስቀመጡት ለምሳሌ በቃ ሁሉም ጋር ቢሄዱ በነገራችን ላይ ወራሽ ነው ወራሽ ነው መጨረሻ የሚወስደው የኢትዮጵያ ቤተክርስቲያን ናት የሚል ሁሉም አስቀምጧል። በእርግጠኝነት ነው። አሁን የዚህ የቀሲስ ደበበን ቦታ ቢሄዱ ይቺ ነገር ገብታበታለች፣ ግን practically እንትን አይደለም ማለት ነው፣ apply አይሆንም። So አሁን መዋቅር መሰራት ያለበት እኔ ባለፈውም
አይ ግን እዚህ ላይ ግን ጥያቄ አለኝ።
እሺ፣ እሺ አባቴ።
ለምሳሌ የአንደኛው ማድረግ የማይቻለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን license የመቀማት መብት አላት ቤተክርስቲያኗ። ትክክለኛ አይደለሁም?
በፊደል ይለወጣል አባታችን።
Okay እኮ በፊደል ይለወጣል ማለት እኮ
ቆይ ለምሳሌ ልንገሮት። የመጀመሪያውን የዚህ ስደተኛ ሲኖዶስ ምን የሚል አልነበረ? በእሱ ጊዜ እንደዚሁ ውጥንቅጥ ነበረ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የኢትዮጵያ የሚለው በና የን በመተካት ብቻ ስሙን መውሰድ ይቻላል።
አይ አይ አይ፣ እኔ ልዩነት አለኝ እዚህ ጋር። ለምሳሌ ቃለ ዓዋዲው ይኸው ቃለ ዓዋዲው ተቀባይነት የለው። እኔ በነገራችን ላይ ከቀሲስ መጋቢ ሃይማኖት ቀሲስ ዶክተር አንዱ ዓለም ጋር 4 ዓመት በዚህ ጉዳይ ላይ ሰርተናል። የ10ሩ አህጉረ ስብከት በነገራችን ላይ እየተሰራ ነበረ። አሁን በቅርብ ይወጣል ተብሎ ይታመናል። የውጩን ለውጮቹ ጭምር ህጉ ለአሜሪካ ጭምር በውጭ ላሉት ቤተክርስቲያን አንድ ስትሆን በምን ይተዳደሩ የሚለውን አብረን ስንሰራበት ነበረ ማለት ነው። እና ይሄ አንደኛ ወይም ያለው ረስራ መተርጎም ይችላል። ምንድን ነው መሰሎት የሚሆነው? ለምሳሌ እኔ ራሴ የእኛ ቤተክርስቲያን የሚመራው በቃለ ዓዋዲ ነው። ልንገሮት፣ ክፍለ ከተማው ውስጥ ያስገባ ነው ወደ ሶስት page የሚሆኑ summarize አድርገን ባለቤቱ ማን እንደሆነ፣ የንብረቱ ወራሽ ማን እንደሆነ፣ ይሄ የምንመራበት ቃለ ዓዋዲ የሚባል በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመራበት ህግ እንዳለን ያንን አስገብተናል። Okay፣ ያስገባን ማለት already የምንተዳደረው፣ ምርጫ የምናካሄደው፣ ደብዳቤ እያንዳንዷ የምናደርገው ነገር በዚያ መሰረት ነው ማለት ነው። So ሰራ አልሰራም ይሄ ቅንነቱ ካለ ማለት ነው። ብፁዓን አበው
እርሷ የሚሉት አሁን ቅንነት ነው። ሀገሩ ደግሞ በህግ ስለሆነ የሚሰራው አሁን እንዳልኩት ነው።
አይ እሱንማ ተናገርኩኝ እኮ። እኔ እኮ ቅንነትማ ከሌለ ምንም ጥያቄ የለውም። የሀገሩ መንግስት ዝም ብለን በግል ያንንማ ማድረግ ይቻላል እኮ፣ ግን ህዝቡ ግን መብቱን ማስከበር ይችላል ነው እኔ እያልኩ ያለሁት።
እሱን ነው አሁን ቤተክርስቲያኒቷ fully ባለስልጣን እንድትሆን አንደኛ መዋቅሯን ነው በደንብ ማስተካከል ያለባት። ቅድም እንዳልኩ አሁን የግብጾቹ እንደዛ ነው። የግብጾቹ የአመራር ችግር የለባቸው። በቃ አንድ ሜትሮፖሊታን አላቸው። እዚህ የሚመራ ሊቀ ጳጳስ አላቸው። ይሄ ምንድን ነው እንደውም archbishop bishop እየተባለ የሚቀመጠው እኮ እሱ ነው አንዱ ለዛ አመራር እንዲመች ነው ተብሎ እና እንዳሉት ነው። አሁን የኛ አሁን ሁሉም by the way እያንዳንዱ አጥቢያ የራሱ በቃ አለቃ ነው፣ የራሱ ጉልት ነው እዚህ ሀገር ላይ ያለው እና አሁን
Even እኛ ጋር ምን አድርገናል? የህንፃ ቤተክርስቲያን ስንገዛ የብፁዕ አቡነ ፋኑኤልን ጭምር ስም አስገብተናል። በጊዜው የነበሩት የካሊፎርኒያ እና የዲሲ እንደ አካባቢው እሳቸው ነበሩ።
አዎ፣ ለምሳሌ ግን ልንገሮት፣ አሁን እዚህ አንድ X ቤተ ክርስቲያን ቢኖር እኔ ባለሁበት ማለት ነው፣ ስም እንዳልጠቅስ፣ አንድ X ቤተክርስቲያን ቢኖር እዛ ቤተክርስቲያን ላይ for sure የጳጳሱ ስም አለ ይኖራል፣ የእሳቸው ስም፣ የአስተዳዳሪው ስም አለ፣ ከሰበካ ጉባኤ የሆነ ሰው ይኖራል። ግን አሁን practical እናድርገው። ለምሳሌ የእኛ አቡነ ማርቆስ ናቸው እና ከዚህ X ከተባለው አጥቢያ ሄደው አስተዳዳሪውን በላንተ ተነስ ወደዛ ሂድ እከሌ እዚህ ጋር ይምጣ ቢል አይችሉም።
ለምን? ምክንያቱም ህጉ ሌላ ነው።
እሱ ያ ቸርነት ከሆነ ሰውየው እንደው የሃይማኖት ሰው ከሆነ
እኮ ህጉ ሌላ ነው። ህጉ ሌላ ነው። ትክክል። እኔ ስለማቅ ነው እሱ። እኔ ለምን እ?
Authority የላቸውም። ምክንያቱም አብያተ ክርስቲያናቱ እንዳልኩት የአጥቢያው ናቸው እንጂ የሀገረ ስብከቱ አይደለም።
ትክክል።
ችግሩ እና ሰፊ ነው አባታችን።
ትክክል። እኮ እኔ ምኞቴ እኮ እሱ እንዲቀር እኮ ነው የኔ ምኞቴ።
በጣም የሚያወያይ ሰፊ ችግር ነው ያለው።
አይ ቀላል ነው ማለት አይደለም። ቀላል ነው፣ አለበለዚያ አደጋ ነው። ምክንያቱም
ባለፈው የህግ ባለሙያው ወንድማችን ስሙ ጠፋኝ፣ ኢትዮጵያ እዚሁ ቲክቶክ ላይ ተነስቶ ነበር የአጀንዳ እና
ዲያቆን ማን ነበረ?
አያሌው ነው፣ አያሌው ቢታ።
አያሌው፣ አዎ፣ አያሌው።
እነሱ አሁን እንደዚህ ለውጭ የሆነ ነገር ልከዋል። አይተውት ከሆነ አላውቅም። የውጭ መተዳደሪያ ደንብ አይነት ተብሎ ለሙከራ ግን ምንም sense አይሰጥም እና አይቸው አይ በቃ ምንም የተለየ ነገር የለውም። ምናልባት የአንዳንድ ነገሮች ናቸው እና ምን ይፈልጋል? ቅድም እንዳልኩት ቁጭ ብሎ በአባቶች ደረጃ ቁጭ ብሎ ባለሙያ ይዞ በጣም ጥናት ያስፈልገዋል አባታችን። ከዛ በኋላ ያንን apply እና በደንብ ቤተ ክርስቲያኒቷ ራሷ ባለቤትነት እንዲኖራት ማድረግ ይቻላል። ግን ያ ምን
እኔ ብፁዓን አበው ሊቃነ ጳጳሳት ራሱ አይ አንዳንዶቹ ምን ብለውኛል ስናወራ፣ አይ ቦርድ ይሻለኛል ያሉኝ ጳጳሳት አሉ። ለምን ሲባሉ ቃለ ዓዋዲው ተግባራዊ ከሆነ ጠቅላይ ቤተ እንትን ይሄ ቅዱስ ሲኖዶስ ከቦታ ቦታ ማንቀሳቀስ ይችላል እነዚህም ጳጳሳትን። ስለዚህ መሄድ አይፈልጉም። ወይ ኢትዮጵያ ቢመደቡ ወይ ጋምቤላ ቢመደቡ መሄድ ስለማይፈልጉ እዚሁ ከቦርድ ጋር ተለማምጬ እዚሁ መቀመጥ ነው የምፈልገው የሚሉ አሉ አንዳንዶቹ። አስተዳዳሪዎችም ጋር አብረን አውርተናል። አስተዳዳሪዎቹ ደግሞ እባክህ ዝም ብለህ ነው የምትደክመው። እኔ በጣም በጣም ደክሜያለሁ እውነት ለመናገር በቃለ ዓዋዲ እንዲሆን በጣም በደንብ በጣም ተግቼ ነበር እና እንዴ አንድ አሁን አሁን የኢትዮጵያ ጳጳስ መጥቶ ቁጭ፣ የኢትዮጵያ ጳጳስ በጣም አስቸጋሪ ናቸው፣ ዲክታተሮች ናቸው። በጣም ቁጭ ብድግ ነው የሚያደርጉ። የዚህ ሀገሮች እንደምታውቁት ትሁቶች ናቸው። እዚህ ሀገር ያሉ ጳጳሳት ኪዳን እያደረሱ አብረውን እየቀደሱ ምን እያሉ ነው። እውነት ለመናገር ትሁት ናቸው። አሜሪካ ያሉት ህጉም ያው አስጎንብሷቸዋል። የኢትዮጵያዎቹ ግን ጫማ ከመሸከም ይጀምራል። በጣም በጣም ቁጭ ብድግ ነው የሚያደርጉት ታውቃላችሁ። እና ስለዚህ እኔ እዚህ አምጥቶ አንድ ጳጳስ መጥቶ መከራዬን እያሳየኝ እየቀያየረ አንዴ ወደዚያ ሄደ አንዴ ወደዚያ ሄደ መከራዬን ከሚያበላ እዚህ ቦርድ አይሻለኝም ያሉ አስተዳዳሪዎች ደግሞ አሉ። Which one የትኛው ነው ለእኔ የሚሻለኝ ከሚል አንጻር ማለት ነው። አይ እና ይሄ የራስን safety ለመጠበቅ የሚደረግ ነገር ነው። ስለዚህ ጳጳሳቱም በእውነት መናገር ይፈልጋሉ ማለት ይከብደኛል። እዚህ ሀገር ያሉት የሚፈልጉ ይኖራሉ አሉ ነበሩ ደግሞ አብረው የሚሰሩ አስተዳዳሪዎችም አይ እዚያው ተስማምቼ ከቦርድ ጋራ ደሞዜን እያስጨመርኩ ብኖር እንጂ ይሻለኛል የሚሉም አሉ እንጂ ሁላችንም ለቤተ ክርስቲያን በመታዘዝ የትኛው ለቤተ ክርስቲያን ይጠቅማል ብለን ብናስበውና ብናደርገው ኑሮ ግን እውነት ለመናገር ቃለ ዓዋዲው የአሜሪካ መንግስት አላውቃችሁም አይልም። By the way እምነት ነው፣ መብታችን ነው። ቃለ ዓዋዲው መመሪያችን ነው። ይህንን ነው ተግባራዊ የምናደርገው። በዚህ ዳኙን ካል የአሜሪካ መንግስት okay ነው የሚለው፣ እምቢ አይልም። እሱ የሚፈልገው ያንን benefit organization የሆነው church እንደዚያ ስለሆነ ህጉን የጠበቀ ማጭበርበር የሌለበት እንዲሆን ነው የሚፈልገው የአሜሪካ መንግስት። Okay እንጂ ህግ ቀይሩ፣ ይሄ ህግ ለእናንተ አይሆንም አይልም አይልም። እኛ ራሳችን አማኞቹ የምንከተለውን የእምነታችን መግለጫ የሆነ የምንተዳደርበትን ህግ ካስገባንለት በጣም ተቀባይ ነው። እርግጠኛ ሆኜ ነው የምናገረው። ለዚያ ነው በቃለ ዓዋዲ ይሁን የምለው። ታዲያ ቀላል ስላልሆነ ነው። ቅድም ምን አልኩኝ እኔ? ሄዳችሁ ከቄሱ ጋር ዱላ እንዳትገጥሙ። ይሄ በምክክር የሚደረግ፣ በውይይት የሚደረግ፣ በቅንነት የሚደረግ፣ ቤተክርስቲያንን አሻግሮ በማየት የሚደረግ ነው ብያለሁኝ። አሁንም አደራ እንደ ማስጠንቀቂያ ውሰዱት። ሄዳችሁ እንዳትረብሹ፣ አይሆንም። ረጋ ብላችሁ ነገሮችን በማሰብ እንደው በመመካከር በተለይ ሰበካ ጉባኤ ቦርድ ካለ በቅንነት አስተዳዳሪውን ጨምሮ በመነጋገር ቢሆን የተሻለ ነው ብዬ አስባለሁኝ። መምህር ጌታሁን ግን ያሉትን ነገር ግን ሙሉ በሙሉ ተቀባይነት የለውም የሚለውንም አልቀበልዎትም። ግን ደግሞ ያሉኝን ነገር ደግሞ ይገባኛል፣ በጣም እረዳዎታለሁኝ።
ደንብ ብዙ የማይወጡ ነገሮች ስላሉ ይቅርብናል። ለማንኛውም የቆየን ጊዜው
ይቅርብን። አዎ እንደዚያ ይሻላል። ሌሎችንም እንዳንይዛችሁ።
እሺ፣ እናመሰግናለን። ቃለ ሕይወት ያሰማልን። ምናልባት እኔ እንግዲህ ቤተ ክርስቲያን በዛ ሀገር እንደ አንድ ቅድም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በና የሚለው ፕሮቴስታንትም ውስጥ የሚያሰራ ብዙ ቁማር ስላለ በቤተክርስቲያን ስም ንብረት ማፍራት ይቻላል። የንብረቱ ደግሞ already ተወካይ ለምሳሌ የአህጉረ ስብከቱ ጳጳስ ሆነው አሁን ሰሞኑ እንደተደረገው። ከዛ በተረፈ ግን ይሄ የጳጳስ ንብረት አይወረስም፣ የቤተ ክርስቲያን ነው የሚል በአቡነ ጳውሎስ ዘመን የተወሰነ አንድ ውሳኔ አለ። እሱም መተላለፍ ሆኖበታል። እና እኔ መቼም የቤተ ክርስቲያን ጉዳይ በቅንነት ነገሮች ከታሰቡ መቼም ቤተክርስቲያን ዋናና ዋናዋ ነገር ህንፃ ቤተክርስቲያን ብቻ ሳይሆን ሰው ነው እና ህንፃ ቤተክርስቲያን ደግሞ ቀጣይ ነገር ነው። ስለዚህ ያንን ደግሞ ህንፃ ቤተክርስቲያን የሚሰሩት ደግሞ እዛ ውስጥ ያሉት ህዝበ ምዕመናን ናቸው። ስለዚህ ይህንን በህጋዊ መንገድ ለማስያዝ በዲሞክራሲ በምትመራ ሀገር ቀርቶ በሌላ ሀገር መስራት ይቻላል የሚል ሀሳብ አለኝ። መቼም ከልብ የተለያዩ ግንጥል ግንጥል ሀሳቦች ስላሉ ነው እንጂ አሜሪካ ሀገር እኮ ግለሰብ እንኳን ከሌላ ሀገር ሄዶ እኮ ሀብት የሚያፈራበት ነው፣ እንኳን ትልቅ institution ማለት ነው። እና ቤተክርስቲያን ቀርቶ ከእንደ ግብጾቹ እኛም መሬት መርገጥ አለብን የሚለው ነገር፣ እንደዚህ አይነት ነገር adjust ማድረግ አለብን የሚለው ያስኬደናል። ከዛ በተረፈ ግን ይቻላል። ምክንያቱም የቤተክርስቲያን መሪዎች ቅድም ቀሲስ እንደተናገሩት ሕሊና ካላቸው፣ በእውነት ለመናገር አጭበርባሪ ካልሆኑ፣ በእውነት የእግዚአብሔርን ሕዝብ የእግዚአብሔርን ገንዘብ ነው ይዘው የሚቀየሱት ማለት ነው እንጂ እኔ በእውነት እርግማንም ነው ባይደው እርግማንም ነው እና ይህንን በአጭሩ መስራት ይቻላል። አሁንም ሕሊና ያለው ካህን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሌሎቹን trend በትክክለኛ ከራሱ ከግለሰብ ስም አንስቶ ሌላ ነገር ቢያደርግ የተሻለ ነው። እንደዚህ አይነት ነገር ላይ መስራት ነው እንጂ አውጥተን አይቻልም የሚል ነገር ባንናገር በደንብ ይቻላል፣ በደንብ ይቻላል። ሰው ከአፍሪካ ዘርፎ አሜሪካ ሀገር establish ሊያደርግ አይደለም እንዴ? ነገሮች እንኳን እንዲህ አይነት ትልቅ ዓለም አቀፍ institution ማለት ነው እና ተቋም ማለት ነው ቤተክርስቲያን እና ምናልባት ከ NGO አንጻር የሚታዩ ነገሮች ሊኖሩ ይችላል። ያ ንብረትን ለተመሳሳይ ድርጅት መስጠት የሚባሉት ልክ ኢትዮጵያ ውስጥ ያሉ የ NGO system እዛ ሀገር በዛ ልትያዝ ትችላለች ቤተክርስቲያን የሚለው ነገር እንደ አንድ መሆን ይቻላል። ምክንያቱም ትርፍ አልባ የምትሆንበትን ነገር ታይቶ የማምለኪያ ጉዳይ ስለሆነ ብዙ እንግዲህ ጠንከር ያሉ የህግ ክፍሎች ተሰባስበው ለአሜሪካን እና ለሌሎች ለካናዳ፣ ለአውሮፓ ጠንከር ያለ ነገር በመስራት አባቶችን ማገዝ ይቻላል ብዬ አስባለሁ። ያኔ ህዝበ ምዕመኑም አይሰበርም፣ ደግሞም ዘርፎ ሊሄድ የሚያስበው ቀድሞም አይሞክርም ብዬ አስባለሁ እና ምናልባት በዚህ ጉዳይ ላይ በሌላው ጊዜ ሰፊ ነገር ማሰብና ሰፊ ነገር መስራት ይቻላል ብዬ አስባለሁ። አንዳንድ ቦታ ላይ እንግዲህ ምንድን ነው የምናየው፣ ሰዎች የለመዱት trend አለ። አንዳንዶች ደግሞ በራሳቸው የገዙት ንብረት አለ። ስለዚህ በመግዛታቸውም የሚያስፈራሩ አሉ። በነገራችን ላይ የኔ ነውም የሚሉ አሉ። ካህናትን ደግሞ የሚገፉም አሉ። ካህናትን የሚንቁም አሉ። በመሰረቱ by the way ቃለ ዓዋዲውን ነው እኛ መከበር አለበት ብለን የምናምነው እንደ አንድ neutral leadership ን እንደሚያይ ሰው። ምክንያቱም የቤተክርስቲያን መተዳደሪያ ደንብ ኮንክሪት ነው። ቅድም መንግስት ናት የሚለውም ነገር እኮ አንስተናል አይደለ? ከዛ በተረፈ አሁን ለምሳሌ ቦርዶች፣ አሁን ለምሳሌ ካህናቶቹ ዞር ካሉ ቦርዶቹ ያቆርባሉ። ቤተክርስቲያን እኮ ትልቁ ነገሯ እኮ መንፈሳዊ ነገር መፈጸሟ ነው። ይሄን ደግሞ የሚፈጽሙት መንፈሳዊዎቹ ናቸው። ስለዚህ ያንን መስመር ጠብቆ መምጣት የተለየ ነገር ነው። ምክንያቱም ከህዝበ
ፍቅረ ኢየሱስ፣ ይሄ አሁን ያነሳው ነጥብ ለምሳሌ ቄሶቹ ብንተባበርና አንቀድስም ከዛሬ ጀምሮ ብንል ቦርዱ ምን ያመጣል? ገብቶ አይቀድስ።
እሱን ነው።
አይ ይሄ በጣም ቁልፍ ነገር ስላነሳ ነው። አንደኛው ማስተካከያው by the way እሱ ነው። ሌላው ደግሞ ምዕመኑ okay በህገ ቤተክርስቲያን በቃለ ዓዋዲ የማትተዳደር ከሆነ ከዚያ ጀምሮ እኔ ክፍያ አቁሜያለሁ ብሎ ቢል፣ okay ህዝቡ አንድ ቢሆን፣ ልብ አድርጉ፣ ወይ ካህናቱ አንድ ቢሆኑ ወይ ህዝቡ አንድ ቢሆን የግዴታ ምን ይሆናል? ተገደው እነዚያ ሰዎች ወደ ቤተ ክርስቲያኑ አቋም እንዲመጡ ያደርጋል። አስገዳጁ አንደኛው እሱ ስለሆነ ነው። ጥሩ ነጥብ ስላመጣ ነው የገባው። ቀጥል።
Thank you አባታችን። ስለዚህ ምንድን ነው ለዛውም አሜሪካ እኮ ከአፍሪካ ትሻላለች። ከአፍሪካ የተሻለ ነገር አላት። የተሻለ ነገር ማገናዘብ የምትችልበት ነው። እና እኔ ይመስለኛል የመገፋፋቱ አንዳንዱ ደግሞ ያው ይሄ የኔ church ነው ብሎ ነገ ሊያወርስም የተዘጋጀ እንዳለ፣ ህዝበ ምዕመኑን አባሮ ሌላ ነገር ማድረግ የሚችል የሚፈልግ ይሄ ቀናይነት የጠፋበት ነገር ስላለ ቤተክርስቲያን ጠንካራ ነገር መስራት ትችላለች። እንደ ቃሉ ማለት ነው። እንደ ቃሉ የቤተክርስቲያን ባለቤት እግዚአብሔር ነው። ህዝበ ምዕመኑ ደግሞ ህንፃ ግንባታውን አዋጥቶ ሰርቶታል። ስለዚህ አዋጥቶ የሰራው ነው በክርስትናው። ስለዚህ ይሄንን ነገር ረጋ ብለን ማየት አለብን። ይቻላል። ጌትዬ እናንተ ደብር ላይ ማድረግ ትችላላችሁ። በቃ ቃለ ዓዋዲው ይገዛል ሰው በቃለ ዓዋዲው ለመሰለ አሁን አሜሪካ እርግጥ ነው አንዳንዱ እኮ ደብር ላይ የሚያስፈራ ነገር ሰምተናል። በምን ቢባል አለመቀባበል። ያው እንግዲህ እግዚአብሔር የተመሰገነ ይሁን። አሁን እውነት የሀሳብ ልና የቤተ ክርስቲያን የክርስቶስ ቤተ ክርስቲያን ጉዳይ እያወራን ስላለ ማንም ወደ ምን መመለስ አለበት? ወደ ቃለ ዓዋዲ፣ ማንም ወደ ፍትሐ ነገሥቱ መመለስ አለበት። ከዛ በተረፈ የህንፃ አስተዳደርን ጉዳይ፣ ህንፃን ንብረት የማፍራትን ጉዳይ፣ የተሰራውን ነገር ወደ ሌላ ሀገር እንዴት ይተግበር የሚል አቅጣጫ መስጠት ይችላል ቅዱስ ሲኖዶሱ በነገራችን ላይ። ከዛ በኋላ ያንን ደግሞ ወደ አሜሪካ ሀገር ሄዶ የእኔ እንደዚህ እምነት የሚፈሩ ንብረቶቼ በዚህ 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 እውቅና ይሰጥልኝ ብሎ ማጸደቅ ይችላል። ከዛ በኋላ በቤተ ክርስቲያንና በሊቀ ጳጳሱ ስር ሆኖ የሊቀ ጳጳሱ ንብረት ግን የማይወረስ በአቡነ ጳውሎስ ዘመን እንደዚህ እንደተደረገ እናውቃለን፣ ግን አልተተገበረም። ሊቀ ጳጳሱ ምንም ምንም ይኑራቸው የማያወርሱት፣ ለማንም የማያወርሱት የቤተ ክርስቲያን ባላደራነትን የያዘ ነገር ማድረግ ይቻላል። በጣም minor ነገር ነው ብዬ ነው የማምነው ማለት ነው። ግን ችግሩ ማን ነው የሚገዛው ማን ነው የማይገዛው የሚል የጌትዬ ሀሳብ አለ እና እኔ ይህን ነው የምለው። ምናልባት በዚህ ጉዳይ ላይ ትንሽ ዶክተር ተናግሮ ስለነበረ ባለፈው የሚጨምረው ሀሳብ ካለ እሱን እንስማና ፋሲካው የቦታውን ሰነድ አንስቷል። በጉዳዩ ላይ ደግሞ ቴዶ የሚናገረውን ይጨምርልናል። ከዛ በተረፈ ወደ ካናዳው ጉዳይ ደግሞ እንደዚሁ እንሄዳለን። ይቅርታ ሙሉጌታ ሰላም ሳትለኝ አስወረድከኝ አሉኝ እና በጣም የከበረ ይቅርታ። ያው እንግዲህ
ችግር የለም፣ ችግር የለም ወንድሜ፣ እንደምን አላችሁ? ሰላም ሰላም። እኔ እናንተ እንተዋወቃለን ቢኒ፣ በአካል ተገናኝተናል ዱባይ። እኔ እናንተ ዱባይን ተገናኝተናል በአካል፣ መጀመሪያ ወጣ ጊዜ ተገናኝተን ነበር። Communication ኣችን አልቀጠለም እንጂ እኔ ካናዳ ቫንኩቨር ነው የምኖረው እና ስንቀጥል የካናዳን ጉዳይ እናገራለን።
ዶክተር ኖት እንዴ? ዶክተር ሙሉጌታ?
ካስታውስ አዎ።
ዶክተር እንዴ፣ በደንብ ነው የማስታውሶት እንጂ። እሺ፣ ይቅርታ እንግዲህ ስላላወቅኩ ነው።
ሰላም ሰላም፣ ችግር የለም።
አዎ፣ ስላላወቅኩ ነው። ዞሮ ዞሮ የምናነሳው የአሜሪካኑን ስለሆነ እሱን ለዛ ብዬ ነው፣ ስላላወቅኩት ነው። የከበረ ይቅርታ። እሺ፣ አመሰግናለሁ። ዶክተርዬ እንኳን ደህና መጣ።
ቢኒ እንኳን ደህና ቆያችሁኝ። አባታችን መላከ ገነት ቀሲስ ዲበኩሉ እንዲሁም ሁላችሁንም ሰላም ብያለሁ። ይፍቱኝ ባርኩኝ። አባታችን ቃለ ሕይወት ያሰማልን ሁላችሁንም።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በረከተ እስጢፋኖስ ይኅድር በላዕሌከ።
አሜን አሜን። አባታችን ቢኒ ምንድን ነው ጥያቄው? የተወሰነ ስላለፈኝ።
ይሄ የንብረት ምናልባት ፋሲካው የተወሰነ ሰነዱን ያሳይና ወይም ባለፈው ቦርድ የሚባለው ነገር ሳይሆን በቃለ ዓዋዲው የምንመራበት የሚል ያነሳኸው ሀሳብ ነበረ። እዚህ ቤት ጠንካራ ሀሳብ። አሁን ለምሳሌ ወደ መቅለጥ ተመቷል የደበበ፣ ያው ደበበ የምንለው ለሌላ አይደለም፣ ያው ክብረ ክህነቱ ስለተነሳ ነው አቶ ደበበ ተብሎ የተጻፈው።
አይ።
እና ምናልባት ያለውን አደረጃጀት እሺ 5 ደቂቃ ስጠኝ እያለ ነው። እሺ ምናልባት የምትጨምረው ሀሳብ ካለ ብዬ ነው ዶክተርዬ።
Okay, I think ይሄ እኮ የምርጫ ጉዳይ ነው። By the way ማንም አያስገድድም። በቦርድ ተዳደሩ፣ በቃለ ዓዋዲ፣ በግለሰብ ምናምን የምርጫ ጉዳይ ነው። የህብረቱ የዛ የአካባቢው ሰው ምርጫ ነው። ግን ብዙ ጊዜ ያው ምዕመኑ directly involved አይሆንም እና ይህንን ያ ቤተ ክርስቲያን እንዲቋቋም የሚያስተባብሩ ሰዎች ናቸው በአብዛኛው እንግዲህ unfortunately manipulate የሚያደርጉት። ምን ያህል transparent ሆነው ምን ያህል ህዝቡን አሳውቀው ሁሉንም በሚጠቅም ሁኔታ፣ ቤተክርስቲያንን በሚጠቅም ሁኔታ ለግለሰብ ባልወገነ መልኩ ያዋቅሩታል የሚለው ነው ትልቁ ነጥብ by the way። ምክንያቱም ቀድሞ በትንሽ ሰዎች ነዋ እዚህ ቤተክርስቲያን እንትን ቅድም የግብፅ ምናምን ያላችሁት በማዕከል ማድረግ ካልተቻለ ችግሩ ቀጣይ ነው የሚሆነው። አንድ ቤተ ክርስቲያን እዚች ምድር ላይ እንድትቋቋም ወይም እንድትከፈት ከሀገረ ስብከቱ ሊቀ ጳጳስ ጀምሮ ከዛ በኋላ በማዕከል ኢትዮጵያ ያለውን ቤተ ክርስቲያን አውቀው ጠቅላይ ቤተ ክህነት አውቆት እንደዛ በቃ ስርዓት ጠብቆ መሄድ ካልሆነ አሁን እዚህ ሀገር አጥቢያ ቤተክርስቲያን አብያተ ክርስቲያናት የሚቋቋሙት በሰዎች ተነሳሽነት ነው። ለምንድን ነው? የሆነ state የሆነ ከተማ ላይ ብቻህን ራስህን ታገኘዋለህ። ቤተክርስቲያንም የለም፣ መሄጃ የለም። ከዛ ምን ይሻላል ከቤተ ክርስቲያን ራቅን ልጆቻችንን ቤተሰቤ ምናምን ብለህ ትጨነቅና ሰው ታፈላልጋለህ። አሁን ይሄ የብዙዎቹን experience ነው የምገልጸው እና ሁሉም እንደዛ ነው ማለት አይደለም። ግን በተለይ ወጣ ወዳሉ state ኦች አሁን እንደነ ዲሲ ምናምን ብዙ ኢትዮጵያዊ ክርስቲያን በሌለበት አካባቢ ያሉ ጥቂት ኢትዮጵያውያን ይሰባሰቡና ምን ይሻላል ቤተክርስቲያንም የለም ልጆቻችንም ሳይቆርቡ እኛም ከቤተ ክርስቲያን ተለይተን መቅረታችን ነው ይሉና ዝም ብሎ ይሰባሰባሉ። መጀመሪያ በአብዛኛው እንደ ጽዋ ምናምን እያደረጉ እየተገናኙ ከዛ if they get lucky በአጋጣሚ እዛ አካባቢ የሚኖር ካህን ምናምን ካለ ደግሞ ያ ሰው ሰብሳቢያቸው ይሆናል ማለት ነው። ካልሆነ ደግሞ ይሰበስቡና ገንዘብ ያስተባብሩና በቃ የሆነ ሰው ከሌላ ቦታ እያመጡ ስብከትም ምንም fundraising ም እያደረጉ ዝም ብለው ይቆዩና ከዛ በኋላ ትንሽ እየተደራጁ ሲመጡ የሚያከራይ ሰው ወደ መፈለግ አገልግሎት ለመስጫ ማለት ነው። አብዛኛው የፕሮቴስታንት፣ የካቶሊክ፣ አንዳንድ ቦታ የኦርቶዶክስ አብያተ ክርስቲያናት ወይ basement ኡን ይፈቅዱልሃል ወይ የሆነ አዳራሹን ይፈቅዱልሃል። እዛ በቃ እየመጣችሁ እዚህ ተሰባሰቡ ምናምን ይባላል። ከዛ እንዲህ እንዲህ እያለ ነው እየተደራጀ የሚመጣው ማለት ነው። ከዛ ልክ ህዝቡ እየበዛ ገንዘቡም እየተጠራቀመ ከዛ ለአንድ ካህን ምናምን ደሞዝ ከፍለው ማምጣት የሚችሉበት ምናምን አቋም ሲኖራቸው ከዛ ወደ ሀገረ ስብከቱ ሊቀ ጳጳስ ምናምን ይሄዱ ይሆናል። ከዛ በኋላ መጨረሻ ላይ ማለት ነው ብዙውን ground work ከሰሩ በኋላ ከዛ በኋላ እንግዲህ በዛ አካባቢ ያለ ካህን ምናምን እዛው የሚኖር ከሆነ if they get lucky ጥሩ፣ ካልሆነ ከሌላ ቦታም እዚህ ሀገር መጥቶ ስራ የሌለው ምናምን ሰው ያገኛሉ፣ ያፈላልጋሉ። ካህኑም ይመጣል። ከዛ በኋላ በቃ ሊቀ ጳጳሱ ይጠየቃሉ። ቤተ ክርስቲያን ወደ ማቋቋም ይገባል። በዚህ process ሂደት ውስጥ መነሻ ላይ ያሉት ሰዎች አሁን እውነተኛ የቤተ ክርስቲያን ሰዎች ከሆኑ፣ የቤተ ክርስቲያን አመሰራረት ወይንም ደግሞ የቤተ ክርስቲያኗ መዋቅር የሚያውቁ ከሆኑ፣ ለዛ ተገዢዎች ተቆርቋሪዎች ከሆኑ መሰረቱን አያበላሹትም። የሚመጣውም ካህን እንደዚሁ ለቤተ ክርስቲያን ክብር ቅድሚያ የሚሰጥ፣ ለዚህ ለምድራዊ ንዋይ ፊቱን ያዞረ፣ ያልተስገበገበ፣ የተሰጠውን ስልጣን abuse ያላደረገ ከሆነ በቅን ሊሄድ ይችላል። What does that mean? በቃ በትክክል የቤተ ክርስቲያኒቷ ስርዓት ቀኖና ምናምን ስርዓተ ቤተ ክርስቲያን በሚፈቅደው መሰረት በስርዓት ተዋረዱን ጠብቆ ለራሱ ሳያደላ በቃ bylaw ም በለው ምንም በለው ምንም በለው ቃለ ዓዋዲውን አስመስሎም ይሁን ወይም ቃለ ዓዋዲውን ሙሉ ለሙሉ ተጠቅሞ ወይም አቀራርቦ የቤተ ክርስቲያን የዛች አጥቢያ ቤተ ክርስቲያን መተዳደሪያ ደንብ ማለት ነው። Bylaw ማለት መተዳደሪያ ደንቡ ማለት ነው። ገዢ ህጉ ማለት ነው። ወይም በሌላ ቋንቋ ቃለ ዓዋዲው ማለት ነው። ብዙዎቹ ያጭበረብራሉ። የቃለ ዓዋዲው ለአሜሪካውያን ውሸት ይሆናል። ለምን ነው የማይሆነው? በአማርኛ የተጻፈውም አለ፣ እንግሊዘኛም አለ። እንዳውም translate ማድረግ ራሱ አይጠበቅብም። Already ቤተክርስቲያኒቷ በእንግሊዘኛም ቃለ ዓዋዲውን ስላዘጋጀችው ማለት ነው። ግን most people they don't want that፣ ያን አይፈልጉም። ለምንድን ነው? በቃ ልባችን ጠማማ ስለሆነ ነው። I'm so sorry፣ እኔ ብዙ ስላየው ነው። ብዙ ቦታ ሁሉም ራሱ ነው የሚፈልገው። በቃ ሁለት ሶስት ቀድሞ ተሰባሰበ አይደለ? Upper hand እንዲኖረው ይፈልጋል። የበላይነት እንዲኖረው ይፈልጋል። ተሰሚነት እንዲኖረው ይፈልጋል። ከሱ በኋላ የመጣውን ሰው ሁሉ እኛ ቀድመን ባዘጋጀ ነው፣ እኛ ቀድመን በመሰረት ነው እያለ ሲታበይ ታያለ። ብዙ ቦታ ይሄ በሽታ አለ። ስለዚህ እዚህ የምትሰሙ ሰዎች በትክክል ቤተክርስቲያን የምትወዱ ከሆነ ከዚህ በሽታ መላቀቅ ያስፈልጋል። ያኔ ቤተክርስቲያን ነጻ ትሆናለች። ካህናቱም ደግሞ ወደ ዲሲ ምናምን አካባቢ ደግሞ ያስተዋልኩት ሁሉም በስሙ የሚመራት የሆነች ተቋም ይፈልጋል። ሁሉም፣ I'm so sorry፣ ሁላችሁም ማለት አይደለም፣ ግን አብዛኛው በቃ። ምክንያቱም አንዳንዴ የማያስፈልግ ሁሉ ነገር ነው የሚደረገው። ምክንያቱም ሁለት ሶስት አምስት ሰው ይዘህ ከዛ መከራ መብላት ነው። በቃ አንደኛ በኪራይ ቤት ስራ እንደው በቃ የቅዳሴው አገልግሎቱ ምን ሁሉ እየተካለበ እስከ 3 ሰዓት ወይም እስከ ጠዋቱ 3 ሰዓት እስከ 9 AM ውጡ ይባላል። አንድ ቦታ ላይ ለማውጣት መቅደስ መዘርጋት፣ ከዛ ማፍረስ በየሳምንቱ መከራ ይበላል። በቃ 10 15 ምዕመን ተይዞ ማለት ነው። እነዛ ሰዎች ለምን ሌላ ትልልቅ አድባራት አሉ በቅርብ ርቀት ደግሞ ሳይርቅ ለምን እዛ አይቀላቀሉም ካልክ ሁሉም የኛ የሚለው ይፈልጋል ማለት ነው። የኛ በቃ ላይ ካለ አይደለ አንድ ቄስ ይይዝና ቤተኛ መሆን ይፈልጋል ሰው። አሁን ኢትዮጵያ እኮ ግልግል እኮ ነው። ቦሌ መድኃኒዓለምም ስትል የኔ ማለት claim ማድረግ አይችልም። የኔ ብለህ እልካለሁ የኔ ብሎ claim ማድረግ ይፈልጋል ሁሉም ማለት ነው። ሁሉም ቤተኛ መሆን ይፈልጋል። በቃ እዛ center ላይ መሆን ይፈልጋል ማለት ነው። ቦሌ መድኃኒዓለም ሄደህ የኔ ብለህ claim ማድረግ ምስካየ ኅዙናን ሄደህ የኔ ማለት አይችልም። አጥቢያህ ነው። Okay ደብሬ እዚህ ነው እዚህ ነው ሰበካዬ ልትል ትችላለህ። ከዛ ውጭ ግን እኔ ነኝ መስራች፣ እኔ እንዲህ ተደማጭ ልሁን፣ እኔ ቤተኛ ልሁን፣ እኔ ግቡ ውጡ ባይ ልሁን ማለት አይቻልም። የዚህ የአሜሪካው በሽታ ምንድን ነው? በቃ 10 15 ምናምን ይሰባሰባሉ። አንድ ቄስ መሀል ላይ ያስቀምጣሉ። ከዛ በኋላ በቃ በዚህ ግቡ በዚህ ውጡ፣ አዛዥ ናዛዥ የመሆን ፍላጎት ምዕመኑ ላይ፣ ካህናቱም ደግሞ እኔ ነኝ የበላዩ፣ እኔ ነኝ አስተዳዳሪው የሚሏት የሆነች ቦታ ይፈልጋሉ። ስለዚህ ዋጋ እንደሚያስከፍላቸውን እያወቁ resource ለማፍራት በጣም ብዙ ውጣ ውረድ እንደሚያስፈልገው እያወቁ በድፍረት ይገቡበታል፣ ህዝቡም ይገባል ማለት ነው። እና ትልቁ ችግር ይሄ ነው። ከዛ ሁሉም ታዲያ ብዙዎቹ ሲያቋቁሙ ምን አይነት ችግር ውስጥ ይገባሉ? Bylaw መስራች ህግ license ሲወጣ city ው የሚጠይቃቸው ነገሮች አሉ። ማን ነው ፕሬዚዳንቱ? ወይንም ደግሞ ማን ነው head priest ኡ? ወይም ማን ነው ዲሬክተሩ? እነዚህ እነዚህ ተወካይ ማለት ነው ብሎ ሲጠይቅ በቃ ያቺ የአንድ ቄስ እሷ ነው የሚፈልገው። ይመጣና በሶስት ሰው እንኳን ማድረግ አይፈልጉም ብዙ ቦታ ላይ ማለት ነው። አንዳንዴ co-director መሆን ትችላለህ። ሶስቱም እኩል መብት ያላቸው equal responsibility ያላቸው ሰዎች በሶስት ሰው ማድረግ ትችላለህ። እሱ እንኳን ይሻላል። ምክንያቱም ሶስቱ ተባብረው ለጥፋት ካልተሰማሩ በስተቀር አንዱ አንዱን ይጠባበቃሉ ማለት ነው። ፈቃዳቸው አንድ መመሳሰል ይኖርበታል። ግን ብዙ ጊዜ እሱም አይፈለግም። በቃ በግል በግላቸው ስማቸውን እዛ ያስገባሉ። ሁሉን ስልጣን ጠቅልለው ይዘው ማለት ነው። ህጉ ላይ ይጠቀልሉታል። የዳይሬክተሩ ስልጣን unlimited ይሆናል። የተፈራውን ንብረት ቢሸጠው፣ የተገዛውን ቤተክርስቲያን ቢሸጠው ማንም ማስቆም እንዳይችል አድርገው ማለት ነው። Bylaw ውን ጥምዝዝ አድርገው ስሙን ያስገባል። በቃ ከዛ በኋላ ወዲህ ብትል ወዲህ ብትል ብትፈርጥ ምን ብትል በህግ አጽድቀህለታል። ለምን የ400 የ500,000 ቤተክርስቲያን አይደለም የገዛው? የ10 ሚሊየን ንብረት ለምን አትገዛም? አዋተህ ማለት ነው። 1,000 ሰውም ያዋጣው ግን በቃ የዛች ቤተክርስቲያን ህግ ሲቋቋም ዲሬክተሩ እገሌ ነው። ይሄ ዳይሬክተሩ ደግሞ ስልጣኑን ካልገደብከው ሁሉን ማድረግ በቃ መሸጥ እንዲችል፣ ንብረቱ ላይ ማዘዝ እንዲችል፣ ምን እንዲያደርግ በቃ ቤተክርስቲያኒቷን ወካይ ስለሆነ ንብረቱ ዝም ብሎ ለ fake በቃ ምንድን ነው የአራዳ ልጅ ለጆካ ይላል ማጭበርበሪያ ስሙ ስም ምናምን ሲባል ደብረ ገሌ የኢትዮጵያ ኦርቶዶክስ ተዋሕዶ church ይባላል ከላይ። ከዛ በኋላ ህዝቡ ስለማያውቅ ይኸው በቤተ ክርስቲያኒቱ ስም ነው የተገዛ ይባላል። ወዳጄ እሱ አይደለም ዋናው። ንብረትነቱ የዛች የተጠቀሰው ደብር ሊሆን ይችላል። ማን ነው ያንን ቤተክርስቲያን የተባለውን ተቋም ማን represent ያደርገዋል ነው ጨዋታው። ስለዚህ አንድ sole director ወይም sole representative ብቸኛ ሙሉ ስልጣን የተሰጠው ወካዩ ዳይሬክተሩ፣ ፕሬዚዳንቱ የፈለገውን ማድረግ የሚችል ከሆነ ስሙ ነው የደብረ ገሌ ምስካ ምንድን ነው ምስካ ያልኩኝ የደብረ ገሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተባለ እንጂ የሚያስተዳድረው፣ የሚወክለው፣ ንብረቱን የሚያፈራው፣ ንብረቱን የሚሸጠው ቀሲስ ገሌ፣ አባ ገሌ፣ ዲያቆን ገሌ፣ አቶ ገሌ፣ ወይዘሪት ገሌ ከተባለ በቃ that person has all the power። ከዛ በፈቃድህ አዋጥተሃል ገንዘብ፣ በፈቃድህ donate አድርገሃል፣ በፈቃድህ ሰጥተሃል፣ በፈቃድህ ሄደህ contribute አድርገሃል፣ ንብረቱን አፍርተሃል። ከዛ ያ ንብረት ደግሞ የሚመራው የሚተዳደረው እንደፈለገ የሚደረገው በዛ ግለሰብ ነው። የሆነ ሰዓት ላይ ስትጣላ ስትደባበር እንዳትመጣ ይልሃል። እንዴ እኔ እኮ 50,000 ዶላር ለዚህ ህንፃ አውጥቻለሁ እንዴት ስትል፣ okay እሺ ናና እንተያያለን። ከዚህ በፊት ተናግሬያለሁ። አጥሯን አልፈህ ስትመጣ trespassing ይባላል። አጥር አልፈህ መግባት አትችልም territory ላይ የንብረቱ ባለቤት ካልፈቀደ አለቀልህ። ወንጀልም ነው፣ በወንጀልም ያስቀጣል trespassing። ከዛ አልፈህ መጥተህ ስትቃወመው ቄሱን ውጣ ምናምን ይልሃል። እንዴ እኔ 50,000 እኮ ሰጥቻለሁ ምናምን። ከዛ በኋላ 911 ከተደወለ ስትመጣ ህጉ ነው የሚዳኛችሁ። Bylaw ን ያመጣል። ይኸው የዚህ ቦታ አስተዳዳሪ እኔ፣ በዚህ ቦታ ላይ ምናዝዝ እኔ፣ ይሄ ሰውዬ መጥቶ እያወከ ነው ጉባኤን ሲል አንገትህን አንጠልጥለው ነው የሚያስወጡ። 50 ብቻ በፈቃደ የሰጠው ነው። ማን ምን አገባው? በቃ donation ነው ሰጥተሃል። በቃ ከዛ በኋላ በ donation ከ IRS ጋር መነጋገር ትችላለህ። Donate አድርጌያለሁ 50,000 ብር ብለህ tax return ላይ ለ tax return ይጠቅም ይሆናል። ከዛ ያለፈ ግን ብሬን መልሱ ምናምን እዛ ግርግር ማምጣት አትችልም። ዋናው ህጉ ነው። ስንቶቻችሁ አሜሪካ ውስጥ ያሉ አብያተ ክርስቲያናት የሚተዳደሩበትን bylaw አይታችሁ ታውቃላችሁ? Have you seen it? የየአጥቢያችሁን አይታችኋል ወይ? መልሱ እርግጠኛ ነኝ ሁላችሁም no ነው። እስቲ አይተን እናውቃለን bylaw ውን በደንብ አንብቤ ያለው የሚሄድበትን አጥቢያ ቤተክርስቲያን የምትሉ አንዳንድ ቁጥር ጻፉልኝ። አሜሪካ ያላችሁትን ብቻ ነው የምጠይቀው። አንዳንድ አንዳንድ ቁጥር ጻፉልኝ። ያየ ማለት ነው። በደንብ bylaw ውን ተቀብሎ ምን ይላል ምናምን የሚለውን ቁጭ ብሎ አጥንቶ ከዛ በኋላ ይሄ church ጥሩ ነው በቃ በዚህ እኔም እገዛለሁ አምንበታለሁ ያለ ወይም ይሄ መሻሻል አለበት ይሄማ አይሆንም እንዲህ አይነት bylaw እንዴት ይኖረናል ያለ አይታችሁ የምታውቁ ካላችሁ አንድ ጻፉ። ይኸው 500 ሰው አለ። አንዱም ሰው አይቼ አውቃለሁ የሚል የለም። አያሳዩም። አስተባባሪዎቹም አያሳዩም። Transparency እኮ ቢኖር website ኡ ላይ available መሆን ነበረበት። Website አለው አይደለ? ቸርቹ ሊኖረው ይገባል። Website ምናምን የሰለጠነ ዓለም ነው የምንኖረው። እዛ website ላይ bylaw ውም transparent በሆነ መልኩ እኮ መቀመጥ ነበረበት። የኢትዮጵያ ቤተክርስቲያንን የሚጠቅም ኦርቶዶክሳዊት ቤተክርስቲያንን የሚጠቅም ነገር እየሰራን ከሆነ የሚደባበቅ ነገር የለም። በግልጽ ቁጭ ብሎ እዛ ጋር ይሆናል። ከዛ ህጉ ላይ ደግሞ ቅድም ቀሲስ ያነሱት ወሳኝ ነገር አለ ማለት ነው። አሁን ይሄ ቄሱ ተነስቶ እንደፈለገ እንዳያደርግ ምናምን በቃ አምነን ነው አይደል? ካህን ነው መች ካህን እያለ መቼም አቶና ወይዘሮ በቃ በስማቸው ይገዛ አይባልም። ሰው እኮ የዋህ ጅል ሆኖም አይደለም ለቄሶቹ responsibility የሚሰጠው by the way እነዚህ እኮ የእግዚአብሔር ካህናት ናቸው፣ አገልጋዮች ናቸው፣ ነገ አይክዱንም፣ አባቶቻችን ናቸው፣ እናምናቸዋለን ብሎ እኮ ነው የሚያደርገው። ዘመን አይደለም የሚቀይራቸው። እና ሰው ነውና ካህኑም ቢሆን ተሳስቶ ስሜታዊ ሆኖ በተለያየ ነገር ህዝቡን እንደዚህ አድርጎ እንዳይበድል ምን ማድረግ ያስፈልጋል? Bylaw ው ላይ የእሱን ስልጣን ግድብ ማድረግ ያስፈልጋል።
አሁን ህጉን ብታዩ lawyer አማክራችሁ እያንዳንዱን ነገር ቢሆን እያንዳንዷ የአጥቢያ ቤተክርስቲያን የተቋቋመችው እና የተመሰረተችው lawyer ኡ አረ ይሄ ነገር ገደል ነው የሚከታችሁ ነው የሚለው የህግ ሰው ቢያየው። ይኸው እታችን አለች ክብካቤ የህግ ባለሙያ ሀሳብ ልትሰጥ ትችላለች። አረ እንደዚህ አይቋቋምም፣ ይሄ ሰውዬ ቢሸጠውስ ነገ ያስጠነቅቃችሁ ነበር። ይሄ ሰውዬ ነገ አላቃችሁም ቢልስ ምን ልታረጉ ነው? በራችሁን ሰጥታችሁ ከተደራጀ በኋላ ዞር በሉ ቢላችሁስ፣ ሸጦት ቢጠፋስ ምናምን ሊላችሁ ይችላል። ስለዚህ ምን ማድረግ ያስፈልጋል ማለት ነው? በትክክለኛ ህግ ብንሄድ ብንነቃ ኖሮ መገደብ ያስፈልጋል። ያ ሰውዬ ዳይሬክተር ነው፣ it's okay። ግን ከዛ ስልጣኑ የተገደበ ነው። በቤተ ክርስቲያኑ ስም የሚፈራ ወይም ደግሞ የተሰበሰበ ገንዘብ ወይም ሀብት ይሄ ዳይሬክተር ምልአተ ጉባኤው በዚህ ያህል ደረጃ ካልፈቀደለት ወይንም ደግሞ board of directors፣ አሁን እኛ ሰበካ ጉባኤ የምንለው ቦርድም በሉት ሰበካ ጉባኤ ስም ነው፣ ምንም ችግር የለውም። ያው ሰበካ ጉባኤ ዘጠኝ አለው፣ ቦርዱም ዘጠኝ ዘጠኝ አለው። አደረጃጀቱ ብቻ ሰበካ ጉባኤውን በሚያዘው መሰረት ማለት ነው። እነዚህ ቦርድ የተባሉት ሰዎች ልክ ሰበካ ጉባኤ በሚዋቀርበት ሁኔታ ቢዋቀሩ ኖሮ እኮ የስም ለውጥ ነው፣ አያጣላንም ነበር ማለት ነው። እሱም ላይ እመጣለሁ። ስለዚህ እዛ ላይ board of directors እና ምልአተ ጉባኤው ካልፈቀደለት በቀር በፍጹም ምንም አይነት ንብረት መሸጥ፣ መለወጥ፣ ምንም ማድረግ አይችልም፣ በስሙም ወደ ራሱም ማድረግ አይችልም ምናምን የሚል ማሰሪያ አንቀጽ እዛ ውስጥ ቢገባ ኮረንቲ ቢጨብጥ ምንም አያመጣም። በስሙም ብቸኛም ዳይሬክተርም ቢሆን ምንም ቢሆን as far as you have limited his እንትን ማለት ነው። አንዳንድ ቦታ ላይ ስታዩ shareholder ምናምን ይላል እና እዛ shareholder ብቸኛ shareholder ራሱን ያደርጋል ዲሬክተሩ። Have you ever seen that? ያየሁባቸው አጋጣሚዎች አሉ። የዛ ንብረት ምክንያቱም የቤተ ክርስቲያኒቷ ንብረት shareholder ሲባል ዲሬክተሩ ብቻ ነው shareholder። Who is director? Priest። ሌላ shareholder የለም። ወይም property claim ማድረግ የሚያስችል ህጋዊ ማንነት ያለው ሌላ ሰው የለም ከአባልተኛው መካከል ማለት ነው፣ ከምዕመኑ መካከል። ስለዚህ ትበላለህ ማለት ነው። ስለዚህ መተማመኑ እንዳለ ሆኖ እንደዚህ አድርጎ የአስተዳዳሪዎችን ወይንም ደግሞ የዲሬክተሮችን ስልጣን የሚገድብ አንቀጽ ያስፈልጋል። አሁን ምናልባት እያየን ያለነው ቄስ ለብቻው በስሙ ገዝቶ አልሰጥም ብሎ ሊሆን ይችላል። ምዕመናን እንደዚህ ያደረጉባቸው ደብሮች ደግሞ አሉ። ቄሶቹ ምንም የማያውቁ ቄሶቹ በቃ ደሞዝ ይሰጣቸዋል። መጥተው በዚህ ግባ ሲባል ይገባል፣ ውጣ ሲባል መውጣት፣ እንደዛም ያለባቸው ቦታዎች አሉ። ምክንያቱም ዳይሬክተር ማን ነው የሚሆነው? ቄስ ብቻ አይደለም። እኔም ካስተባበርኩ እኔ ዲሬክተር ሆኜ በመሰረትኩት ቤተክርስቲያን ውስጥ ቄስ አምጥቼ እየቀጠርኩ ምዕመናን ደግሞ እውነተኛ የእግዚአብሔር ቤት የኢትዮጵያ ኦርቶዶክስ ቤተክርስቲያንን አካሄድ ተከትሎ የተቋቋመ ቦታ ይመስላቸው እየመጡ ይገብራሉ ማለት ነው። ስለት ያስገባሉ፣ አስራት ያወጣሉ፣ መዋጮ አምጡ ሲባሉ፣ fundraising ሲባሉ በተለያየ አገልግሎት እያመጡ ብር ጀባ ይላሉ ማለት ነው። ወደ ግን ውስጥ ሲገባ ማነው አስተዳዳሪው? የሆኑ ሁለት ሶስት ምዕመናን ቀድሞ የጀመሩ ቅድም እንዳልኳቸው ከጽዋ ጀምሮ ያስተባበሩ ምናምን license ኡም ሲወጣ በስማቸው አውጥተው ሊሆን ይችላል። ግን ማንም courage የለውም። እስቲ የቤተ ክርስቲያናችን license ይምጣ፣ bylaw ኣችን ይምጣ የሚል የለም። የሆነ ቤተ ክርስቲያን DMV አካባቢ ሰምቻለሁ እንደዚህ ሲደባበሩ bylaw ዋቸውንና ማስረጃቸውን ይዘው ይመጣሉ አሉ የቦርድ አባላት ሁለት ሶስት ምዕመናን። ቀሳውስት እኮ እየሰበኩ እየቀደሱ ምንም የሚያውቁት ነገር የለም። ከፈለገ ከመቅደስ በፖሊስ አንጠልጥሎ ማስወጣት ይቻላል። ይዞ መጥቶ 911 ደውሎ በር ላይ ቆሞ "This is my church, I own this place፣ ያ ሰውዬ ገብቶ ዝም ብሎ እየረበሸ ነው" ቢል ታሳያለህ፣ በቃ ይታያል። Name ህን proof ያደርጋል። You own the place፣ ልክ ነው። ያ ሰውዬ ምንም say የለውም። ቄሱ ነው እኮ ይሄን እየቀደሰ እያቆረበ እያስተማረ ምዕመኑን የሚመራው ሰው ነው። ይዞ ሊወጣ ይችላል። እንደዚህ አይነት ነገር DMV ሰምቻለሁ። እኔ አሁን በውል አላስታውሰውም የትኛው church እንደሆነ። ምዕመናን እንደፈለጉ የሚያደርጉት ማለት ነው። እንደዚህ just because their name is owned by three or two individuals ከህዝቡ መሀል ማለት ነው።
ኧረ ዶክተር አንድ አይደለም፣ ኧረ በጣም ብዙ ነው እንዴ!
እንዲህ
በጣም
በቃ ሊሆን ይችላል። እሺ ጥሩ። ስለዚህ ይሄም አለ። ስለዚህ አሁን የቦርድንና የሰበካ ጉባኤን ብቻ ልበልና ልጨርስ፣ because ታሪኩ የምታውቁት ነገር ነው። ብቻ እንዲሁ ለ brainstorming እንዲሆነን ነው የሚታወቅ ስለሆነ። እንግዲህ አሁን የሰበካ ጉባኤ አወቃቀር በዚህ በቃለ ዓዋዲ መሰረት አለ።
ከሰንበት ትምህርት ቤት ምን ያህል ሰው መውጣጣት እንዳለበት፣ ከሰንበት ትምህርት ቤት አባላት፣ ከምዕመናን ስንት ሰው መውጣጣት እንዳለበት፣ ከካህናት መካከል ስንት ሰው መውጣጣት እንዳለበት የሚደነግግ አለ። የካህናት ተወካይ አለ፣ የምዕመናን ተወካይ አለ፣ የሰንበት ተማሪዎች ተወካይ አለ። ከዛ ደግሞ ቤተክርስቲያኒቷን የሚያስተዳድረው ወይም የሚመራው ሰው ደግሞ ዋናው head priest ደግሞ ሰብሳቢ እንደሚሆን በደንብ ቃለ ዓዋዲው ያደርጋል። ቦርድ ይሄንን ላይጠብቅ ይችላል። ይሄን አካሄድ፣ ይሄን አወቃቀር አሰበጣጠር ማለት ነው። Members የ member ኦቹን አወቃቀር። ስለዚህ randomly few people አንድ selected የሆኑ የ board member ይሆናሉ። በሽታው እሱ ነው። በሽታው እሱ ነው። ከዛ ውጭ ግን የቃለ ዓዋዲውን መስመር ተከትሎ ሄዶ ከሰበካ ጉባኤ አባላትም የተወሰኑ፣ ከህዝባውያንም የተወሰኑ፣ ከካህናትም የተወሰኑ ይዞ ዋናው ሰብሳቢው ደግሞ የቤተ ክርስቲያኑ አስተዳዳሪ ቢሆን፣ ከዛ በኋላ ሰበካ ጉባኤ ብለህም ጥራው ስብስቡን፣ ቦርድም ብለህ ጥራው ችግር የለበትም። ከዛ በእኔ እይታ ማለት ነው ችግር የለውም ስሙ ቦርድ ተባለ ሰበካ ጉባኤ። ይሄን ለማድረግ ደግሞ ፈቃደኛ ከሆነ ስሙን ከቦርድ ወደ ሰበካ ጉባኤ ብለን ለመለወጥ የሚያስጨንቀን ወይም የሚያሳስበን ጉዳይ አይኖርም ማለት ነው፣ ዋናው አወቃቀር ስለሆነ። ከዛ በኋላ ደግሞ በየ3 ዓመቱ መቀየር መቻል አለባቸው እነዚህ ሰዎች በህዝብ ምርጫ፣ እንደዚሁ ቃለ ዓዋዲ በሚያዘው መሰረት ምንም አይነት ክፉ ስራ የሌለባቸው፣ በህግ መብታቸው ያልተገደበ፣ በወንጀል የማይጠረጠሩ፣ በኦርቶዶክሳዊ ስርዓት የሚኖሩ አለው፣ ዝርዝር አለው criteria። የሰበካ ጉባኤ አባላት ለካህናትም ወገን ይሁን ከሰንበት ተማሪም ይሁን ከህዝብ መካከል የሚመረጡ ማሟላት ያለባቸው criteria አለ። እሱን ተከትሎ በየ3 ዓመቱ እየተቀየሩ ከሁለቴ በላይ ደግሞ ሳይመረጡ ቢቀጥሉ በቃ ቤተክርስቲያን ሰላም ታገኛለች። አሁን አንዳንድ ቦታ እያወቁት ቃለ ዓዋዲው ከ3 ዓመት በላይ እንደማይፈቅድ እያወቁ ቄሱና እነዚህ የተመረጡት ሰዎች ሲመቻቹ አይነካቸውም። ዝም በቃ ተመቻችተዋላ። በዚህ ግቡ ሲሉ እሺ እሺ አባታችን፣ በዛም እሺ በቃ ለካህኑ ፈቃድ የሚገዙ ከሆኑ፣ challenge የማያደርጉ ከሆኑ፣ ከተመቹት ማለት ነው። ለካህኑ ከተመቹት 3 ዓመቱም አልፎ እያድበሰበሰ ጸጥ አይተካም። በጣም ያሳዝነኛል። It breaks my heart። ከዛ በኋላ ደግሞ በማዕከል እነገሌ ጵጵስና ሾሙ ሲባል ዋይ ዋይ ይወገዙልን የሚለው እዚህ በራሱ አጥቢያ ሕገ ቤተ ክርስቲያንን የሚያስጥሰው ካህን ራሱ ነው። አሁን በማዕከል የሆነ ችግር ሲሰማ እነገሌ ይወገዙ ምናምን የሚለው ራሱ ቤተ ክርስቲያንን በአጥቢያው እየበደላት ነው። ደግሞ ቤተ ክርስቲያንን መጥቀም መጀመር ያለብን ከአጥቢያ ነው። ምክንያቱም ለውጥ የሚመጣው ከራስ ነው። ከራስ ለውጥ ካልጀመርክ የማዕከል ለውጥ ማምጣት አትችልም። ዩ ካንኖት ቢ እንትን part of change። እና ይሄ ነው እና በጣም ብዙ ቦታ እንደዚህ ይደረጋል። ምክንያቱ ምንድን ነው? ይፈራል። ገብቶሃል? አሁን የተመቹትን ከ3 ዓመት በኋላ ማስቀየር ደግሞ ቆፍጣኖች ሊመጡ ይችላሉ። ለቤተ ክርስቲያን በጣም የሚቆረቆሩ፣ ካህናትንም የሚያከብሩ ግን ደግሞ ያልሆነ ስራ ሲሰራ አሁንም አባታችን የሚል spine ያላቸው ሰዎች ይመጡብኛል ብሎ ስለሚፈሩ እንደዛ አይነት ችግር በጣም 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 አንዳንድ ቦታ ያለው በቃ እያለፈ እያወቁ ቃለ ዓዋዲው ላይ እንደ ትራስ ተኝተውበት የማያስከብሩ አሉ። ቦርዱንም እንደፈለጉ ቦርዱን ለምሳሌ every 10 years ነው ቦርድ የሚቀየረው ካለ 10 unlimited time መመረጥ ይችላል ካለ bylaw ላይ ማስቆም አችልም። በቃ govern የሚያደርገው ያ መጀመሪያ ያስገባኸው ነው። መንግስት ደግሞ የሚዳኝ ፍርድ ቤት የትም ብትሄድ ባያያዝከው ለስቴቱም ለሲቲውም ባስገባኸው ይሄ bylaw በሚለው በቃ መተዳደሪያ ደንብ የምንለው በሱ ስለሆነ እስቲ እንደው ጀግኖች ከሆናችሁ ሁላችሁም ደግሞ አመፅ ደግሞ አስነስታችሁ ደግሞ በፈቃደ ስላሴ ሰበብ እንዳትሆኑ ግን ጠይቁ እስቲ courage ኡ ካላችሁ bylaw ውን እንየው በሉ። Bylaw ውን ካላሳዩአችሁ እንግዲህ እናንተ ታውቃላችሁ። ያው ዱላም በእጅህ ነው እንትኑም በእንትንህ ነው እንዳሉት ነው መጋቤ አባታችን መላከ ገነት። እኔ ጨርሻለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ሁላችሁንም። እንግዲህ በዚህ ጉዳይ ላይ እንደገና ተመልሰን እንሰራለን። አንዳንዶቹ እንግዲህ 100% የተከፈለባቸው ነው። ቅድም ቀሲስ እንዳነሱት ለምሳሌ homeless ኡ ቆሞስ ሳክራሜንቶ ላይ ያየሁት ሰነድ ምንድን ነው 685 ሺህ ዶላር ነው። ከዛ ላይ 200 ሺህ ብቻ ነው የተከፈለው። 485 ሺህ ዶላር ገና ዕዳ አለበት። ስለዚህ ህዝበ ምዕመኑ መሰል ሰነዶችን እንዲህ በእውነት ለመናገር በንጹህ ሕሊና ያላችሁ ለቤተ ክርስቲያን የሚጠቅም፣ ትውልዱን በአግባቡ የሚመራ፣ በቃለ ዓዋዲ የሚመራን ነገር፣ ቤተክርስቲያን አንዲት ነች። አንዲት ስለሆነች አስተዳደራዊ ውቅሯም እንደዛ ነው መሆን ያለበት። By the way የአሜሪካንን ብቻ ሳይሆን እኮ ቤተክርስቲያን እኮ እስራኤል ሀገር እኮ በአፄ ዮሐንስ ዘመን እኮ የተቋቋመችበትን ነገር እንግዲህ በአካል ሄደን እኮ አይተናል። በዛ ምድር ላይ ደግሞ ያሏት ህንፃዎች አሉ የምትተዳደርበት ቤተክርስቲያንም ሆነ ምን እና ዓለም አቀፋዊ ነገሩን እንደው ለአሜሪካ ብቻ አዲስ ነገር የሚሆን ነገር የለም። ስለዚህ የምትመራበትን ግልጽ የቃለ ዓዋዲ እውነትን ለትውልድ እናስተጋባ። ለሰዎቹም አይጠቅማቸውም። By the way
ቢንዬ፣ አሁን የኢየሩሳሌምን ምናምን compare ማድረግ በጣም ከባድ ነው። ያን ጊዜ የኢትዮጵያ ነገስታት በሀገር ስምና በቤተ ክርስቲያን ስም ገዝተው ያፈሯቸው ንብረቶች ናቸው። ስለዚህ ማንም መጥቶ በቃ ነገስታቱም አለፉ፣ ግን ሀገር ተረክባ የኢትዮጵያ ንብረት ስለሆነ ቤተክርስቲያን ተረክባ በማዕከል ሰዎች እየመደበች ታስተዳድራለች። ምክንያቱም even ራሱ እኮ አባቶች መነኮሳት፣ አስተዳዳሪዎቹም ሊቃነ ጳጳሳት ከኢትዮጵያ በማዕከል እየተላኩ ነው። በተለይ ኢየሩሳሌም ያለው ንብረት። የአሜሪካው ልዩ የሚያደርገው ምን መሰለ? መጀመሪያውኑ ከመነሻው ተበለሻሸ። ከዛ ደግሞ ምን ጠቀመ ካልክ የዚህ ሲኖዶስ ለሁለት መከፈል በጣም በር ከፈተ ማለት ነው እና ልቅ ሆነ። ሲደብረው በውጭ ሲኖዶስ ነኝ ይላል ከአዲስ አበባው ተነጥሎ። ከዛ ደስ ሲለው ደግሞ አይ እኔ አዲስ አበባው ጋር ነኝ ይላል ከዚህ ከውጩ ሲኖዶስ ይነጠልና ከሁለቱም ጋር አልፈልግም እንደ ልቤ ጨፍራለሁ ምናምን ደግሞ ሲል ደግሞ እኔ ገለልተኛ ነኝ ይላል። ስለዚህ ህዝቡም ተመቸ። ለምን ካልክ ኢትዮጵያ ያለውም የማይመቸው group of people ነበሩ። ስለዚህ እኔ በቃ በዛ ባሉት ሰዎች አልመራም፣ እኔ የእነሱንም ስም አልጠራም ሲል የእነሱን ስም መስማት የማይፈልገው ምዕመን ጎርፎ በቃ ያግዛል ማለት ነው። ከዛ የውጭ ሲኖዶስ ነኝ ካለ በቃ እዚህም ደግሞ ብዙ የውጭ ሲኖዶስ መቀመጫውን በአሜሪካ ስለነበረ support ያደርጋል። ከዚህም ደግሞ ሲጣላ ወይም ሳይፈልግ ሲቀር ደግሞ እንደውም ከሁለቱም አይደለሁም ገለልተኛ ነኝ ሲል የውጭ ሲኖዶስን አልቀበልም እያለ በልቦ ያሰበ ምዕመን የውስጡንም ኢትዮጵያ ያለውም የማይመቸው ገለልተኛ ጥሩ ነው ሁለቱንም የማላይበት እያለ በዚህ ገባ። ሶስት ሁለት ጉድጓድ ያላት አይጥ እንደሚባለው ነው። በቃ እዛም ጥልቅ እዚህም ጥልቅ፣ አሁን ለመያዝም በቃ በጣም አስቸጋሪ ነበር ለረጅም ጊዜ። ያ የፈጠረው ክፍተት አለ። አሁን ደግሞ በየትኛው ማዕቀፍ የኢትዮጵያ ቤተክርስቲያን ትቆጣጠር? ስም ነው ዝም ብሎ መጠቀሚያ የተደረገችው ቤተክርስቲያኒቷ ስም መጠቀሚያ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እገሌ እገሌ ገብርኤል ቤተክርስቲያን ይላል። ከዛ ግን ተገዛ ለመገዛት ፈቃደኛ አይደለም። ኢትዮጵያ እሺ ሊቀ ጳጳሱ አለቃ ይሹሙ ቢባልም እሺ አይልም። ንብረትህን እንደዚህ አድርገህ በቃለ ዓዋዲው መሰረት አስተዳድር፣ እሱንም እሺ አይልም። እንዴት ብላ ደግሞ ታስተርጉም ያንን? እንዴት ብላ ስርዓት ታሲዝ? የሀገሪቱ ሕግ እዚህ ያለው ይሄ ተቋሙ የተቋቋመበትና ያችኛዋ ኢትዮጵያ ያለችው ቤተክርስቲያን እዚህ መታ ያን የምታስፈጽምበት ምንም ነገር የላትም። The only thing እኔ የሚታየኝ እንደ ግል እስኪ መፍትሄው ምንድን ነው? ምን ታስባለህ ከተባለ የሚታየኝ ምንድን ነው? ስምንት ነው ዘጠኝ ሊቃነ ጳጳሳት አሉ አይደለ? እዚህ በአሜሪካና በካናዳ። እነዚህ ብፁዓን አባቶች አንድ ህብረት ፈጥረው ያው of course under the umbrella of ቅዱስ ሲኖዶስ እና ጠቅላይ ቤተ ክህነት አቋም ቢይዙ ማለት ነው። ከአሁን በኋላ በካናዳ እና በአሜሪካ ያሉ አብያተ ክርስቲያናት ሁሉም bylaw ኣቸውን አምጥተው በህግ ክፍል እንዲያስጠኑ፣ bylaw ኣቸው ተጠንቶ በግለሰብ የተመዘገቡ አብያተ ክርስቲያናት ካሉ ይሄንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ቀኖና እንደዚሁም ደግሞ ህገ ቤተክርስቲያን ቃለ ዓዋዲው ስለማይፈቅድ በግል የተያያዙትን ጠቅላላ በዚህ በዚህ መልክ እንዲለውጡ እና ወጥ እንዲሆን፣ ይሄን አልቀበልም የሚል ደብር እና አጥቢያ ካለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ያህል ጊዜ በኋላ እውቅና አትሰጠውም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነኝ ብሎ claim ማድረግም አይችልም የሚል ወጥ አቋም ቢይዙ በቃ ከዛ በኋላ ገብቶሃል ይመጣል። አሁን የምትዘረዝራቸው ሰዎች ሁሉ በግል የያዙት bylaw ኣቸውን ያመጣሉ፣ ይታያል። ሲታይ እንትኑ ንብረቱ በግለሰብ ነው፣ ለውጥ ይባላል። Deadline ትሰጠዋለህ። አልሰጥም ካለ በቃ የኢትዮጵያ ቤተክርስቲያን አታውቅህም ካሁን በኋላ፣ ሀገረ ስብከቱ ይሄን ደብር አታውቅም፣ በግለሰብ የሚተዳደር እንደዚህ አድርጋ ነው ካሁን በኋላ ተስፋ ካለ already ተበትኖ ሲጨፈርበት የነበረ ስለሆነ ከአሁን በኋላ ማስቆም ከፈለክ በእንደዚህ አይነት ወኔና ቆራጥነት በማዕከል ነው። ይህን ለማድረግ ቁርጠኛነት ከሌለው እኛ እዚህ ተሰብስበን ዝም ብለን ብንጯጯህ ምንም ለውጥ የለውም። The only way you can do it is like this ይመስለኛል። በዚህ ላይ እና ጨምሩበት።
ዶክተርዬ እኮ የኔም ሀሳብ ልክ አንተ እንዳልከው ነው። ይሄም ማድረግ ይቻላል፣ አይቻልም ሳይሆን ይቻላል። ቤተክርስቲያን የሚወድ ሰው ይሄም ማድረግ ይቻላል። ለማሳያ የሚያነሳሁት ንብረት ማፍራት አዲስ ነገር አይደለም። እርግጥ እንዳልከው በነገስታቱ ዘመንም ቢሆን የቤተ ክርስቲያን ንብረት ነው። ስለዚህ ቤተ ክርስቲያን በእንዲህ ሁኔታ ማድረግ ትችላለች የሚለውን ነገር በየአህጉረ ስብከቱ በአሜሪካን ብቻ ሳይሆን በየአህጉረ ስብከታቸው ወጥነት ያለው ከሀገሩ መንግስትና system ጋር ይልቁኑ የቤተ ክርስቲያንን ንብረት የማፍራት ጉዳይን ንጥር ባለ ነገር ማካሄድ ይቻላል። በነገራችን ላይ ሰው company ሰው ሀገር ላይ ሄዶ የመሰረት አይደለ እንዴ? ንብረት ያፈራ አይደለ እንዴ? በ company አሁን ለምሳሌ ወንድማችን እዚህ ጋር ዶክተር ሙሉጌታ አለ። ትልቅ ሰው ነው። Professionally ትልልቅ company ያለው ሰው ነው እና company ዎች በተለያየ ሀገር ያስቀምጣል እና በኋላ ምናልባት ከራሱም experience ሊያነሳልን ይችላል እና እንግዲህ እንቀጥለዋለን። ዋናው ነገር ብፁዕነታቸው ለቀሲስ ደበበ ለነበሩት እንግዲህ ክህነታቸውን ሽረዋል። ያ ብቻ አይደለም፣ በጣም በጣም ጠንካራ ጠንካራ የቤተ ክርስቲያንን ነገር የጠበቀ ነገር ነው ያደረጉት። ከልብ እናመሰግናለን። እንግዲህ በዛ ቦታ ላይ አብሮም ያሟሟቀ ክብረ ክህነቱ እንደሚያዝ ግልጽ ነው። ህዝበ ምዕመኑ ደግሞ መታችሁ መመካከር አለብን ብለዋል እና ይሄ ነው እንግዲህ ያለው ነገር።